ብረሪ ብረሪ ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።
ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 255ኛ ላይ ደርሰናል። የአምላካችን የጌታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ብዙ ትምህርት የተማርንባቸው ገጠመኞች ወደ እናንተ ጆሮ መጥተው፣ ወደ ልቦናችሁ ገብተው፣ ወደ ጓደኞቻችሁ ተላልፈው ብዙ ህዝቦች እየቀየሩ ነውና ላመሰግናችሁ እወዳለሁ። እናንተ ባታዳምጡኝ እኔም ይሄን ገጠመኝ አላቀርበውም ነበረ። ወይ በአጀንዳ ላይ ተመዝግቦ ይቀራል፣ ወይ ደግሞ እንዲሁ ሀሳብ ሆኖ ለአንዳንድ ሰዎች ብቻ ምክር ሆኖ ይቀራል ማለት ነው። በአደባባይ በዓለም ይህ ገጠመኝ እንዲደመጥ ምክንያት የሆናችሁት ደግሞ እናንተ ቤተሰቦቼም ጭምር ስለሆናችሁ አሁንም የበኩላችሁን አስተዋጽኦ በማድረግ ከውዴታ ወደ ግዴታ እንዲሄድ አድርጉት። በፊት ወዳችሁ ነበር የምታደርጉት፣ አሁን ደግሞ ተገዳችሁ ሕዝብ እንዲድን ብላችሁ ነፍሳችሁን አስገድዳችኋትም ቢሆን ማድረግ አለባችሁ ብዬ አስባለሁ። በዛ ስለምትጠቀሙበት ነው። ባትጠየቁበትም ትጠቀሙበታላችሁ። የዛሬው ገጠመኛችን ብዙ ነገሮችን ያስታውሰናል። ይህን ገጠመኝ ላቀርበውም አላስታወስኩትም ነበረ። እንዲሁ በአጀንዳ ላይ መዝግቤው በኦዲዮ ብቻ ይዤው ነበርና ከልጆቼ ጋር አንዳንድ ነገሮችን ስንወያይ በመሀል ትዝ ብሎኝ ስልክ ቁጥር ከተለያዩ መዝገቦች ላይ ፈልጌ፣ ስሟንም አላስታወስኩትም ነበረ። እንደምንም ብዬ አፈላልጌ ስደውልላት ጉዳዩ አልቆ ለገጠመኝ ተዘጋጅቶ የተጠናቀቀ ታሪክ ሆኖ አገኘሁት እና ለእናንተ ይህንን ሳቀርበው እጅግ በጣም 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 ደስ ብሎኝ ነው። እኔ የተሳተፍኩት እስከ ግማሽ ድረስ ነው። ከዛ በኋላ ለአንድ ዓመት ያክል ከዚህ ገጠመኝ ቤተሰብ ርቄ ስለነበረ ግማሹን አጠቃላይ ሙሉን የጨረሱት ደግሞ ራሳቸው ናቸው ማለት ነው። ግን ባልጠበቅኩት መንገድ ተጠናቆ ስላገኘሁት ደንግጫለሁ። እናንተም ደግሞ ስታዳምጡት ትፈርዳላችሁ። እናንተ ጋር ይሄ ገጠመኝ ቤታችሁ ቢመጣ ምን ብላችሁ እንደምትፈርዱ፣ እንዴት ብላችሁ እንደምትበይኑ፣ በምን መልኩ እንደምትቀበሉት ራሳችሁ ፍረዱ። እኔ ግን በድጋሚ ገጠመኙ እንድታዳምጡ መልካም እድል እመኛለሁ። መልካም እድል። እህታችንን ያገኘኋት ስልክ ደውላልኝ ነው። ስልክ የደወለችልኝ ጉዳዩ የተወሰነ ደረጃ ከደረሰ በኋላ ነውና መምህር አለችኝ። አቤት አልኳት። ህልም ፍታልኝ አለችኝ። ምንድን ነው ህልሙ አልኳት። ህልሙ ባለቤቴ የነብር ጭራ ይዞ፣ ግልገል ነብር ነች፣ ሴቱን ወንድቱን አይታወቅም፣ ይዞ ልትነክሰው ስትል እንደ ድመት ቁመቷ ትንሽ ከድመት ከፍ ያለ ሆኖ ልትነክሰው ስትል እንዲህ እያለ ካጠገቡ እያራቃት እንዲህ እያለ ይከላከላል። ግን ለምን እንዲለቃት እንዳልፈለገ አልገባኝም። ግን በጣም ኃይለኛ ሆናበታለች እና ልትነክሰው ትሞክራለች፣ ልትቧጭረው ትሞክራለች፣ ልታመልጠው ሮጣ ልትሄድ ትፈልጋለች። ከዛ ደግሞ ከተወሰነ ደቂቃ በኋላ ደግሞ እንደገና ጉያው ስር ገብታ ደግሞ ሽቅ ትላለች እና ምንድን ነው ይሄ ነገር አለችኝ። ኦ፣ ይሄ ነገር ትንሽ ከበድ ይላል፣ ምናልባት ትጣላላችሁ አልኳት። አንዳንድ ቀን ማይቀር ነው በትዳር ላይ፣ ያው አንተም ታውቀዋለህ አለችኝ። አዎ ማይቀር ነው፣ ግን ነብሯ ጾታዋ ቢታወቅ ኖሮ ወይ አንቺ ወይ እሱ ይሆን ነበር። እሱ ግን አይደለም። ምክንያቱም እሱ ራሱ በ physical ተገልጧል። ነብሯን ግን ይዟታል። ነብሯ ምናልባት አንቺ ትሆኚ ወይም የአንቺ ጸባይ ይሆን አልኳት። ስለ እውነት ከሆነ እኔ የነብሯ ተቃራኒ ነኝ። አንገቴን ደፍቼ የምኖር፣ ባለቤቴን አንድ ቀን ቀና ብዬ አይቼውም አላቅ። ሲናገረኝ መልስ ማልመልስለት ሚስቱ እናቱም ነኝ። እንደ እናቱ ሆኜለታለሁ። አላወቀም አልተረዳም እንጂ እናቱ ሆኜለታለሁ። እና ያንተን ትምህርት ማዳመጥ ከጀመርኩኝ 2 ዓመት ሆኖኛል። በጣም የገባኝ ሰው ነኝ፣ ግን አልያዝ አለኝ። በጣም አስቸጋሪ ሆነብኝ አለችኝ። እንግዲያውስ የእሱ ባህሪ ይሆን እንዴ፣ የእሱ ጸባይ ይሆን እንዴ አልኳት። ይሆናል፣ በጣም አስቸጋሪ ነው፣ ግን ደግሞ በአንድ በኩል የምጠራጠረው ነገር አለ አለችኝ። ምንድን ነው አልኳት። የምጠራጠረው ምንድን ነው? ራሱን በራሱ ወይ ሊያጠፋ ይሞክር ወይ ከራሱ ጋር እየተጋጨ ወይ ከራሱ ጋር እየተከራከረ ነው ብዬ አስቤ ነበር እኔም አንተ ስትነግረኝ አለችኝ። ግን ደግሞ በአንድ በኩል በሱ ህይወት ውስጥ ጣልቃ የገባች ሴት ትኖራለች አለችኝ። የምትጠራጠሪው ነገር አለሽ አልኳት። አይ እስቲ ለማንኛውም እስቲ ጸሎት ልግባበት አለችኝ። እሺ ብዬ ተለያየን። ድጋሚ በሳምንቱ ደግሞ ደወለችልኝና መምህር ህልም አየሁ አለችኝ። እሺ አልኳት። ባለቤቴ በመንገድ እየሄደ መሬቱ ለሁለት ተሰነጠቀበትና አንድ እግሩ እዛ አንድ እግሩ እዚህ ሆነ። በዚህ በቀኝ እግሩ በኩል ውሻ መታ ሱሪውን እንደዚህ ትጎትትበታለች እና በጣም ጎተተችው ማለት ተሰንጥቆ ወደ ታች ወደቀ ማለት ነው። ባለቤቴ ልክ መሬቱ እንደተሰነጠቀ ሁሉ እግሩም በራሱ ተሰንጥቋል እና ውሻዋ እየጎተተችው ነቃሁኝ አለችኝ። አሁን በትክክል ልትነግሪኝ የሚገባሽ አንድ ጉዳይ አለ ማለት ነው። ምክንያቱም ባለቤትሽ ሁለት ልብ ሆኗል፣ ልቡ ለሁለት ተከፍሏል። አንድ እግሩ አንቺ ጋር፣ አንድ እግሩ ደግሞ ሌላ ቤት ነው እና መሀል ላይ ገደል ውስጥ ሊገባ ነው። በዚህ በኩል ደግሞ ውሻዋ ከጎተተችው ወይ ውሻዋ በእናቱ ዛር አቴቴም ልትሆን ትችላለች፣ ወይ ደግሞ የዝሙት መንፈስ በፍቅረኛው ወይም ደግሞ ፍቅረኛ እንኳን ባይባል በውሽማ ወይ በምናምን ጊዜ ከት ብላ ሳቀች። የምታውቂው ነገር አለሽ አልኳት። አዎ መምህር፣ ሰሞኑን አንድ ወር ይሆነዋል የተለያዩ ሶስት ሰዎች ሁለት ሴቶችና አንድ ወንድ እየደወሉ ባለቤትሽ ስራ ቦታ ላይ አካባቢ ከአንዲት ልጅ ጋር እያየነው ነው እና ራስሽን ጠብቂ እየማገጠብሽ ነው ብለው አሉኝና እኔም ተጨነኩኝ። ምንድን ነው እሱ ምን አይታችሁ ነው ስላቸው፣ አይ በቃ ራስሽን ጠብቂ የልጆች እናት አይደለሽ? አዎ። ስንት ልጅ አለሽ አልኳት። ሁለት ልጅ አለኝ አለችኝ። እድሜያቸው ስንት ነው? የ5 ዓመትና የ6 ዓመት ልጆች አሉኝ አለች፣ በአንድ ዓመት ልዩነት። እና አሁን ደግሞ ነፍሰ ጡር ነኝ አለች። ገና የ2 ወር ነፍሰ ጡር ናት። አስቡ እንግዲህ። እና በጣም ግራ ገብቷታል። ስለዚህ እርግጠኛ ነኝ የ2 ወር ነፍሰ ጡር ከሆንሽ ነብሯ የባለቤትሽ ጸባይ አይደለም፣ ወይም ደግሞ የባለቤትሽ ባህሪ ወይም የእሱ ሀሳብ መጋጨት አይደለም፣ የውሽሚት ጉዳይ ነው ስላት ጊዜ በቃ ጉዳዩን አግኝተዋል አለችኝ። እና እሺ ምን እናድርግ አልኳት። አሁን ይቺ መሬቱ ሲሰነጠቅ በቀኝ በኩል ስትጎትተው የነበረችው ውሻ የዝሙት መንፈስ ነች ብለህ ብትፈታውም ግን የዝሙት መንፈስ ያለባት ሴት እንደሆነች እረዳለሁ አለችኝ። ምክንያቱም ባለቤቴ ልጅ እንዳለው እያወቀች ባለትዳር እንደሆነ እያወቀች የሆነ ችግር የምትፈጥርበት እንደሆነች ተረድቻለሁ። በምን ተረዳሽ አልኳት። በቃ ዝም ብሎ ውስጤ ይነግረኛል አለችኝ። በነገራችን ላይ ሁሉም ማለት ባይቻልም አብዛኞቹ ሴቶች ባሎቻቸው ወይም ፍቅረኛዎቻቸው ወይም እጮኛዎቻቸው ሌላ ሴት ጋር ሲሄዱ ሲያመነዝሩ ወይም ልባቸው ችግር ሲፈጥር ይታወቃቸዋል ይባላል። በደንብ ያውቃል፣ ውስጣቸው ይነግራቸዋል። እና በተለይ ያፈቀሩ ሴቶች ከሆኑ፣ ትዳራቸውን አምነው የተቀመጡ ሴቶች ከሆኑ፣ በትክክልም እየኖሩ የነበሩ ሴቶች ከሆኑ የሚነግራቸው ነገር አለ። እና አንዳንዴ መናፍስት ሊያጣሉና ትዳሩን ሊያፋቱ ሲፈልጉ እንዲህ አይነት ነገር ይፈጥራሉ። ለሚስት ሄደው ሹክ ይላሉ። በሐሳብ መልክ ነው ታዲያ፣ ራሳቸው ድምጽ እያሰሙ ሳይሆን የራሷ ሐሳብ አስመስለው እንዲህ ያደረገብሽ ነው፣ እንዲህ ያደረገ ይሆን እንዴ ምናምን ብላ ትጠራጠራለች። ልቧ ይደነግጣል፣ ትፈራለች። መጥተው ያቃጥራሉ። እነዚህ የሚያቃጥሩት መናፍስቶች ሁለት ናቸው። አንደኛ ትዳርን የሚያለያይ ከሆነ፣ ሁለተኛ ነገር ደግሞ የዚሁ የባሏ የራሱ የገዛ ቡዳ መንፈስ ካለችበት፣ አይነ ጥላ መንፈስ ካለችበት፣ እንዲያገባ የማትፈልግ በማግባቱ በመውለዱ የምትናደድ መንፈስ ካለች ሆን ብላ እሱን ልክስክስ ታደርገውና ከዛ መታ ደግሞ መልሳ ደግሞ ለሚስትየዋ ትናገራለች። ሄዶ ሲገኝ እጅ ከፍንጅ ይያዛል፣ ይታወቃል ማለት ነው። ሁለተኛው ደግሞ የራሷ የሚስትየዋ የቡዳ መንፈስ፣ አይነ ጥላ መንፈስ፣ ያገባት የኔ ነው ብሎ የሚያስብ መንፈስ ካለና ስታገባ ስትወልድ ባሏን አይወደውም። በሩካቤ ጊዜ ያማታል። ጀርባ በመሰጣጠት ባህሪውን ይገልጣል። በኃይለኝነት፣ በጩኸት፣ በቁጣ ባህሪውን ይገልጣል። አንዳንድ ጊዜ ደግሞ ከስራ ሲመጣ ጥሩ ፊት ባለማሳየት፣ በጥሩ ነገር ባለመቀበል፣ አምሽቶ እንዲመጣ የሚያደርግ ፊት በማሳየት ትዳርን ወደ ማለያየትና እንዲሰለች ማድረግ ይወዳል። ሴት ላይ ያለው መንፈስ ማለት ነው። ስለዚህ የገዛ የራሷ መንፈስ እሷ በመጾም በመጸለያዋ የእኛን ትምህርት በማዳመጧ ተናዶ ሄዶ ባሏ ላይ አርፎ እንዲህ ያደረገውም ሊሆን ይችላል። እሱን እንዲያመነዝር መልሶ ደግሞ እሱ እንዲጋለጥ ሊያደርገው ይችላል። ይሄንን እንደ ሀሳብ ያዙልኝ ማለት ነው። ግን ወደዚህ ስንመጣ ጠይቂያቸው አልኳት። ምን ላድርግ ስትለኝ ስልኬን እንዴት አገኛችሁት ብለሽ ጠይቂያቸው አልኳት። እሺ አለችና ደወለችላቸው እና ስልኬን እንዴት አገኛችሁት? ማን ናችሁ? ስማችሁ ማን ነው? Truecaller ላይ ግቢና ስማቸውን አውጭ ብያታለሁ። ግን ስማቸውን Truecaller ላይ ገብታ አውጥተዋለች። ጠየቀቻቸው። ማን ነው ስማችሁ? ስምሽ ማን ነው? ስምህ ማን ነው? ስሜን እንዴት አገኘኸው? እንዴት አገኘሽው? ብላ ጠየቀች። አይ ስምሽን ያገኘ ነው በአጋጣሚ ነው። ስራሽ እንደዚህ አይነት ቦታ ለምሳሌ የነበረው? አዎ። አሁን ነፍሰ ጡር ሆነሽ አይደል ቤት የተቀመጥሽው? አዎ። ስለዚህ በቅርበት አውቅሻለሁ እና ደግሞ ስትጎጂ ማየት አልፈልግም፣ ደግሞም ተመርመሪ ምናምን ምናምን ነው የሚሏት እና በጣም ትጨንቃለች። ደግሞ ሶስቱም ተመሳሳይ አይነት ሀሳብ ነው ያላቸው። ተመሳሳይ የሆነ ንግርት ነው። ቃሉ ተመሳሳይ አይደለም፣ ግን ሀሳቡና ንግርቱ አገላለጡ አንድ ነው እና ዘውጉ ላይ ነው ትኩረት አድርጊ ያልኳት። ዘውጉ ማለት የመልእክቱ ዋና ሀሳብ ምንድን ነው የሚለው ላይ ነው። እና በትክክልም በስልክ እየተነጋገርን እየደረሰችበት መጣች። ምንድነው እኔ የት ላይ ነው ያቋረጥኩት? ከእሷ ጋር መገናኘት ስራ በዝቶብኝ፣ አገልግሎት በዝቶብኝ የቤት ስራውን ለእሷ የሰጠኋት ሱባኤ ግቢ ብዬ ነው የዘጋሁት። ሱባኤ ግቢና እግዚአብሔር ይገልጥልሻል፣ ያለውን ነገር ታያለሽ ብያታ። መጀመሪያም ሱባኤ ግቢ ብያት ነው ህልሙን ያየችው። በአንድ ሱባኤ ሁለት ህልም አየች፣ ገለጠላት። የባሏን ሁኔታ በሱ ዙሪያ ያለው ሁኔታ በህልም በደንብ አድርጎ አሳያት። ልቡ ለሁለት እንደተከፈለ አሳያት ማለት ነው። ሰማይ ሲቀደድ በእግዚአብሔርና በዓለማዊነት መካከል ነው ልብ መከፈል። ምድር ከተቀደደ ግን በትዳር ነው፣ ወይም ደግሞ በምድራዊ ህይወት በኩል በዚህና በዛ በቤተሰብና በሚስት ምናምን በኩል መከፈል ነው የሚያሳየው። የህልሙ ትርጉም ነው የምላችሁ። እንግዲህ ያው አንዳንዴ ከመጽሐፌ ላይ እያወጣሁ ብነግራችሁ ጥሩ ነው። ከዛ ግን እኔና እሷ ተለያየን። ምን ደረጃ ላይ እንደደረሰች አላውቅም። አሁን ከሰላምዬ ጋር ከልጆቼ ጋር እያወራን ተመሳሳይ የሆኑ ሀሳቦችን ስናነሳ እንዴ አልኩኝ። የዛሬ ዓመት አካባቢ ላይ አንዲት ልጅ አውቃለሁ። የአጀንዳዬን የምክር አገልግሎት በምሰጥበት ሰዓት የጻፍኩበት ስልክ ቁጥር የጻፍኩበት አጀንዳ አለ። እዛ ላይ እንደምንም ብዬ አፈላልጌ ስሟን ለማስታወስ ሞከርኩኝ። አንድ ሶስት አራት ሰዎች ጋር ደወልኩኝ። በኋላ አምስተኛው ስልክ ላይ አገኘኋት። አንዳንዶቹ እዛው አጋጣሚ ስልካቸውን አግኝቼ የደወልኩላቸው ሰዎች ገጠመኛቸውን ነገሩኝ። በጣም የሚገራርም ገጠመኝ። በሚቀጥለው 256ኛ ላይ አቀርብላችኋለሁ። ይሄ 55ኛ ነው። የሚገርም ታሪክ ነው። ማለት በዚህ ደረጃ ሰዎች ይሳሳታሉ ብዬም አላስብም። እኔ ያስደነግጣል። ሚስትም ባልም እንደዚህ ይፋዘዛሉ ብዬ አልጠብቅም። ለምን እንደዚህ ይሆናል ግን ብላችሁ በህይወታችሁ ውስጥ የምታስቡት ነገር አለና ቀጣይ ገጠመኝ ላይ አቀርብላችኋለሁ። በዚህች ልጅ ምክንያት ሌላ ገጠመኝ አገኘሁ ማለት ነው ስደውል እና ልጅቷ ስደውላት በቃ ጮኸች፣ ፈነጠ፣ ደስ አላት። መምህር በቃ እንዴት ላገኘ ቢሮውን አላውቀው ምን አላውቀው በቃ እንዴት ብዬ ላገኘ ብዬ ነበር አለችኝ። እንዴ ቢሮዬንም ጥቻ አሳይቼሽ ነበር። እኔ ያኔ ጊዜ እንደመጣሁኝ ስለሆነ ከክፍለ ሀገር ቢሮውን ያየሁት በራይድ ስለመጣሁኝ እንዴት ብዬ ላገኘው አድራሻውን አጣሁት። በየት በየት በኩል አምጥቶ ቢሮው እንዳደረሰኝ አጣሁት አለችኝ። እንዴት ነው ታዲያ life ሽ ባለቤትሽ ስላት ጊዜ ና በእናትህ መምህር አለችኝ። የት እቤት አልኳት። አዎ በእናትህ ና በቃ እኔ አንተን ና ብዬ ማዘዝ ይከብደኛል፣ ግን ና አለችኝ። አይ አንድ ጥሩ ነገር ቢኖር ነው አልኩኝና ሄድኩኝ። ስገባ የባሏና የእሷ ፎቶ ተሰቅሏልና አዲስ ባል አግብተሽ ነው ወይስ ያ የነገርሽኝ ባለቤትሽ ነው አልኳት። ዝም ብለህ ብቻ አዳምጥ አለችኝ። አላቀውማ መልኩን ስለማላቀው ዝም ብለህ አዳምጥ አለችኝ። ካንተ ጋር የተለያየነው ሱባኤ ግቢ ብለኸኝ ነው አለችኝ። አዎ አልኳት። ሱባኤ ገባሁ አለች። ሱባኤ ገብታ በሰባተኛው ቀን ላይ ባለቤቷ ሻንጣውን ጠቅልሎ ወጣ። በሱባኤው መጨረሻ ቀን ላይ እውነቱን ግለጥልኝ ነበር የምትለው። ሻንጣውን ጠቅልሎ ወጣ። ከዛ ይሄ ነው እውነቱ ብዬ መድኃኔዓለምንም ቅዱስ ሚካኤልንም የእመቤታችንን የመድኃኔዓለምና የቅዱስ ሚካኤልን ጎን ለጎን ነው ስዕሉን ያስቀመጥኩት አለች። እና ለመላእክት እሰግዳለሁ፣ ለመድኃኔዓለም እሰግዳለሁ፣ ለድንግል ማርያም እንደየክብራቸው እሰግዳለሁ አለች። ከዛ ሶስቱንም እያለቀስኩኝ ይሄ ነው በቃ አይሆንሽም እያላችሁኝ ነው፣ እውነቱ ይሄ ነው፣ እውነቱን ንገሩኝ ነበር ያልኩት። መቼም እርግጠኛ ነኝ አጋንንት ጣልቃ አይገባም በዚህ ውስጥ፣ እውነቱ ምን እንደሆነ እየነገራችሁኝ ነው። ደግሞ ይሄ አይደለም እውነቱ፣ ከቤቴ ወጣ ማለት ተፋታን ማለት አይደለም፣ እንዴት ሊሆን ይችላል አለች። በእናትሽ እሱን ቆይት ያዥውና ይሄ ማን ነው ስላት ጊዜ ዝም ብለህ አዳምጠኝ አለችኝ። ፎቶውን ማለት ነው፣ ግድግዳ ላይ ያለውን ፎቶ።
ወይ ባለቤቴ ነው በይኝ ወይ አዲስ ባል አግብቼ ነው በይኝ አልኳት። ዝም ብለህ አዳምጥ። እኔ ጨነቀኝ ውስጤ፣ እናንተ አሁን እንደተጨነቃችሁት ማለት ነው። ግን አልነግራችሁም እስክትጨርሱ ድረስ አዳምጡ ዝም ብላችሁ። ከዛ ሻንጣውን ይዞ ወጣ። ተከትዬ ወጣሁና ምን ሆነሃል የኔ ባለቤት? በቻልኩ በታገስኩኝ ምን አጥፍቼ ነው? ያንተ ልጅ በሆዴ ይዣለሁ፣ ሁለት ልጆች ወልጄልሃለሁ፣ ስትመታኝም ሆነ ስትቆጣኝ ተገዝቼልሃለሁ። ምንድን ነው ያጠፋሁት? እስቲ ጥፋት ቢያንስ ራሴን እንዳላጠፋ ልጆቼን ለማደጎ ሰጥቼ ብን ብዬ እንዳልጠፋ ምን አጥፍቼ ነው? ምንድን ነው ያጠፋሁት? እስቲ ጥፋቴን ብቻ ንገረኝ። አልደውልም። ደውዬ ና ወደ ቤት ምን ሆነህ ነው የመጣው? ባለቤቶቼ ማን ነው ቤተሰቦቼ፣ አጠቃላይ ሁሉም የሚያቆኝ በሙሉ ደውለውልህ ና ወደ ቤት ግባ እንዲሉህ አልፈልግም። ከኔ ጋር እንደሆን ካርጌ ማንም እንዳይሰማ አድርጌ በሬን ዘግቼ ነው የምቀመጠው። ግን ጥፋቴን ብቻ ንገረኝ አለችው። አቦተኝ በቃ በቃ ሰልችቶኛል፣ አልፈልግም፣ በቃ መውጣት ነው እኮ። አሁን የወጣኸው ለምንድን ነው? አላወራን፣ አልተነጋገርን፣ ለምን አመሸህ ብዬ አልጠየቅኩ፣ በምን ምክንያት ወጣህ አለችው። ምን ይመልስ? አሳልፊኝ መንገዱን ልቀቂልኝ ነው የሚላት። በቃ ልቀቂልኝ መንገዱን ልሂድበት። ዝም ብለህ አትሄድም። ጥፋቴ ንገረኝና ንስሐ ልግባበት። አንተ ከፈለክ ሂድ፣ ችግር የለውም። መሄድህ እኮ አይቀርም። ሰለቸሽኝ፣ አስጠላሽኝ፣ ጾም ትያለሽ። እንግዲህ አሁን ትልቁ ምክንያቱ እንግዲህ የመፋቻ ምክንያቱ ጾም ትያለሽ፣ ግዝት በዓል ትያለሽ፣ ምናምን ትያለሽ። ከአንቺ ጋር እኔ አስጠላኝ በቃ። ስለዚህ እኔ አልፈልግም መስገድ መጸለያውን መስገድ አንደኛሽ ናት ሞነኮሽን ምናምን አላት። እሱ ነው አዎ እተውልሃለሁ ና ቶ ይኸው እግዚአብሔርንም ትውት አድርጌልህ ከፈለክ ማተቤንም እበጥስልሃለሁ ይሁን ካልከኝ ይሆናል። እግዚአብሔርን ትውት አድርጌልህ አርፈን እንኖራለን። በፈለግከው ሰዓት እንደፈለግክ ታደርገኛለህ አለችው። ገፍትሯት ሄደ። አሸነፈችው ጠላትን። ካፏ ወጣ። ያ ማለት እግዚአብሔርን ከዳሽ ማለት አይደለም። እስከ ጥግ ድረስ ሄዳ ተፋለመችው ማለት ነው። ሄደ በር ላይ ትንሽ አያው እንደ ሴት አለቀሰች። አለቀስኩ ነው የምትለው እንደ ማንኛውም ሴት እንዴት ለምን ብላ በጣም ግራ ገባት። አለቀሰችና አሁንም እንደገና ሱባኤ ገባዋለች። ሌላ ሱባኤ ገባዋለች። ሱባኤ ስገባ በህልሜ ምን ያለው ሻንጣውን ይዞ ሲሄድ ሻንጣውን ወፎች ይዘውበት ሄደው ባህር ውስጥ ሲከቱት ሻንጣውን ተቀብለው እንደዚህ አንስተውበት ባህር ውስጥ ሲከቱት እና ባህሩ ጥግ ላይ ቁጭ ብሎ ሻንጣው እንዲህ ሲንሳፈፍ ያየዋል ከርቀት። ይህንን ነው በቃ በ7 ቀን ሱባኤ ውስጥ ያየችውና ደውላ ልትነግረኝ ሞክራ ነበር፣ አላገኘችኝም። ሌሎች አባቶች ጋር ደውላ ልታስፈታ ሞከረች። ካንቺ ቤት ሲወጣ ሻንጣውን ይዞ ሲሄድ ከእጁ ተቀብለው ወፎች የወሰዱት አጋንንት ናቸው ይዘውት ይወጡትና ልክ እንደ ጠፋው ልጅ ከአባቱ ቤት እንዲወጣ አደረጉትና ከዛ የአሳማ ምግብ እንዲበላ የእሪያ ምግብ እንዲበላ አድርገው ከንቱ አደረጉት። ወፎቹ በአጋንንት ነው የሚመሰሉት። ወደ ባህር መወርወራቸው ባህር ዓለም ነው፣ ካንቺ ወጥቶ ዓለማዊ ሆኗል፣ ጫት ቃሚ ሱሰኛ ምናምን ሆኗል ብለው ቁልጭ አድርገው ነገሯት። የሚገርሙ ህልም ፈቺ አባት ናቸው፣ ካህን ናቸው። አንዳንዴ እኮ ካህናት ከሆነ ይገርሙኛል በጣም። ከዛ አባቴ ያለቻቸው አቤት፣ እንትኑ ዳር ላይ ነው ያለው፣ ውሃ ውስጥ አልገባም፣ ሻንጣውን ለማምጣት ወደ መሃል አልገባም፣ ትርጉም ይኖረው ይሆን አለቻቸው። የኔ ልጅ ተስፋ እንዳትቆርጪ፣ ዳር ላይ መሆኑ ተስፋ አለው አሏት። ዳር ላይ መሆኑ መሃል ላይ ገብቶ እንደዚህ እየተንቦጫረቀ ብታየው ኖሮ በቃ በዓለም እየተጨማለቀ ነው። ግን ሻንጣው ልብሱ ቦርሳነቱ መታሸጉ ወደ ባህር መወርወሩ ልብሽ ካንቺ ውስጥ ይዞት ሄዶ ልቡን ወደ ዓለም እንደበተነና ለዓለም ራሱን እንደሰጠ ነው። ልብ በልብ ነው የሚተረጎመው። ይሄ ደግሞ የመጽሐፍ ቅዱስ ፍቺ ነው። ከዛ ደስ አላት። በህልም ፍቺ የሚያግዟት አባት አገኙ ማለት ነው፣ አገኘች ማለት ነው። እኔም በላይቭ ላይ እንደዚህ አድርጌ ስፈታ ሰምታለች። ቦርሳ፣ ሳጥን፣ የታሸገ ነገር ምናምን በልብ ነው የሚመሰለው። በር፣ የተዘጋ በር ምናምን የተዘጋ ቤት በልብ ነው የሚመሰለው ብዬ ሳስተምር ገብቷታል። ሲተረጉም ወዲያው ነው የገባት እና ንስሐ አባት አድርጋ ያዘቻቸው። አባቴ ቤቴ መተው ጸበል ርጩልኝ። እሺ መተው ጸበል ረጭተው ድርሳነ ሚካኤል ረጭተው ምን ብለው ፊቷን ረጭተዋት ባርከውላት ሁሉ ነገር መቁጠሪያም ያያሉ፣ ስዕሉን ያያሉ። ጎበዝ የኔ ልጅ በርቺ ብሏት አንድ ነገር አልተቃውሟትም። እንዴት ነው ይሄን ምንድነው የምታደርጊው ቤት ውስጥ የምትሰግጂው ምናምን ብለውም አልጠየቋትም። ምክንያቱም ጎበዝ በርቺ ከማለት ውጭ ሌላ ነገር አይናገሩም። እኛ አባት ክፉ ነገር ካፋቸውም አይወጣም፣ በልባቸው ነው የሚያውቁትና መንፈስ ቅዱስ ያላቸው አባት እንደሆኑ ያስታውቃሉ። በልባቸው ብቻ ይዘውት ብርታቷን ጥንካሬዋን እንዳታጣ ጎበዝ የሚለው ነገር አለ፣ ጥንካሬዋን እንዲኖራት። ግን ደግሞ ቁጭ ብለው ቢያናግሯት ኖሮ እንዲሆኝ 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 ብላ ብሶቷ ስትናገር እንደገና ደግሞ የበፊቱን ታሪኳን ተዘከዝካለች። እና ብልጥ ናቸው ማለት ነው። አውቀው ነው ዝም ያሏት። ሰላም ነሽ አይደል አሁን? አዎ እግዚአብሔር ይመስገን። በቃ በርቺ። ቅዱስ ቁርባን መቀበል ትፈልጊያለሽ? አዎ አባቴ። እሺ ነይ። ባለቤትሽ እንግዲህ እንደወጣ ቀረ አይደል? አዎ ችግር የለውም። አንቺ ብቻ ንስሐ ገብተሽ ነይ ትቀበያለሽ። ባገኘው ባናግረው እሺ ስልኩን ይኸው ስጡ። ለካህን አይከለከልም። ለማንም ሰው ስልክህን ሰጥቼ አይደውሉልህም ብላው ነበረ። ግን ለካህን አይከለከልም። እግዚአብሔር ነው፣ አይንተ እግዚአብሔር ናቸው። ከዛ ሲደውሉ አነሳላቸውና ልጄ ደህና ነህ አሉት። እግዚአብሔር ይመስገን አባ ገሌ ይባላለሁ ሲሉ ዝግት ታደረገባቸው። እንደገና ደወሉ። ማን አሉኝ አላቸው። አባ ገሌ ይባላለሁ የባለቤትህ ንስሐ አባት ነኝ ሲሉ ጊዜ ጨርሰናል ከእሷ ጋር ዝግት ጆሮዋ ላይ እኮ ካህን ነኝ መልሰው ደውለው ልጄ ካህን ነኝ፣ የካህን ጆሮ ላይ አይዘጋም። እሺ አባቴ ይቅርታ አጥፍቻለሁ፣ ይቅርታ ልዝጋው አላቸው። ልታናግረኝ አልፈለግክም? አዎ። እሺ ዝጋው። አይ አትዝጋ ስላሉኝ እርሶ ዝጉት መጀመሪያ። እሺ ብለው እሳቸው ዘጉ ማለት ነው። ከዚህ በኋላ መደወል አልፈለጉም። ለምን ዝጉት ብላችኋል። እሱ ቢዘጋው ኖሮ ግን መልሰው ይደውሉት ነበረ። ከዛ በቃ ልጄ ዝም ብለሽ ቅዱስ ቁርባን ተቀበይ አሏት። እሺ ብላ ቅዱስ ቁርባን እየተቀበለች እየሰገደች አልተቀበለችም ነበርና ይኸውላችሁ አንዳንዴ ሁሌ የምናገረው ነገር አለ። አንዳንዴ እግዚአብሔር ለምን single mom ወይም single dad ወይም ደግሞ single አባት ያለ ሚስት ወይም ሚስት ያለ ባል ለምን እንዳስቀመጣችሁ አታውቁም። ያቺን ጊዜ ግን ተጠቀሙባት የምለው ለዚህ ነው። ባልሽ ሲሄድ ከቤት እቺ ጊዜ እግዚአብሔር ከእሱ ጋር እንደሆን ፈቅዶ ነው። እቺን አጋጣሚ እንድጠቀምባት ፈልጎ ነው። ቅዱስ ቁርባን የመቀበል ፍላጎቴን፣ ጥማቴን፣ ስጋና ደግሞ ለመብላት ያለኝ ፍላጎት ወይም ደግሞ ሕይወትን ለመቀበል ያለኝ ፍላጎት አይቶ እግዚአብሔር ለሆነ ጊዜ ባሌን አርቆት ይሆናል፣ ሴሰኛ ስለሆነብኝ አስቸግሮኝ ይሆናልና አርቆልኝ ይሆናል፣ አንድ ቀን ራሱ ያመጣዋል ብላችሁ ይህንን ጊዜ ተጠቀሙበት እንጂ ቤት ውስጥ ከልጆቻችሁ ጋር ብቻ እየተንጫጫችሁ ዝም ብላችሁ እዛም እዛም እያላችሁ መዝናኛ ቦታ ምናምን single mom ብቻ ሆናችሁ አትቅሩ። ክርስቶስን ወዳጅ አድርጋችሁ መላእክትን ጠባቂ አድርጋችሁ ቤት ውስጥ ሁሉ ብዙ እንደሆናችሁ አድርጋችሁ አስቡ ብዬ እናገራለሁ። ይሄን ታውቃላችሁ። ወንዶችም ልክ እንደዚሁ ሚስቴ እንደዚህ ያለችኝ አልቆርባለችኝ ልፈታት ነው ሳይሆን ከእናንተ የፍቺው እንትን ሀሳብ አይምጣ። እንፋታ ብሎ የኔ ተማሪ ሆናችሁ እንፋታ ብላችሁ ከሆነ በእውነት ትዳራችሁን ያጣችሁት እግዚአብሔር ምስክሬን፣ ድጋሚ ወይ ታረቁ ወይ ንስሐ ግቡበት። ከእናንተ የፍቺ ሀሳብ መምጣት የለበትም። ልፍታችሁ የሚለው የምትለው ያ ሰው ያ አካል መሆን አለበት። ለምን እናንተ ያለ ዝሙት ምክንያት በስተቀር ሚስታችሁ ሚስቱን ወይም ባሏን ልትፈታ አይገባም ነው የሚለው። አንድ በሉ። ሁለተኛ ነገር ደግሞ ከራሱ ሲመጣ ምንም ማድረግ አይቻልም። አልፈልግም ካለ አልፈልግም ነው። ኃጢአቱ በራሱ የሚሆንበት እሺ እንፋታ ነው በቃ እንፋታ ካለ። ስለዚህ እቺ ልጅ ይሄን አጋጣሚ ተጠቅማ ትምህርታችን እየኮመኮመች live ከእናንተ ጋር እየገባች እየጻፈች ምናምን ምናምን አብራችሁን ነች ያለችው አንድ አመት ሙሉ still እስካሁን ድረስ ማለት ነው። ማለት ያን ጊዜ አመቱ ሙሉ ማለት ነው። እና comment ትጽፋለች፣ አብራችሁ ናት ያለችው። እኔ አላወኳትም የትኛው ዩቲዩብ አይቶ እንደሆነና እኔ እኮ አለሁ ከአንተ ጋር ነበርኩ አለችኝ። እሺ በመሀል ምን ተፈጠረ አልኳት። በመሀልማ ባለቤቴ ድንገት መጣ እና ልጆቼ ማየት እፈልጋለሁ አለች። ትችላለህ፣ ይኸው የጸሎት መጽሐፍ በእጄ እንደዚህ ይዤ ነበረ። ቤቱ ዕጣን ዕጣን ይሸት ነበረ እና ወልጃለሁ፣ አራስ ሆኛለሁ አለች። ወልጄ አራስ ሆኛለሁ፣ ከልጆቼ ጋር ነው ሄጄ ቆርቤ የመጣው፣ የቤት ሰራተኛ አለች። እና አባታቸው ሲመጣ ልጆቹ ፈነጠዙ። አይቷቸው አያውቅም፣ ዞር ብሎ አይቷቸው አያውቅም። እና እንዴት መጣህ ግን አለችው። ልጆቼን ፈልጌ። አይ ችግር የለውም ይኸው አጫውታቸው፣ አንቺም ግቢያ ግቢና ጸሎትሽን አድርጊ አላት። አይ ጸሎቱ በኋላ ይደርሳል። እንትን አረገችበትና ስዕል አረገችበትና ቁጭ አረገችውና በሩ ጋር ሆና ቁጭ አለች። ለምን ልጆቹ ብድግ አድርጎ ሊሄድ ነው ብላ አስባ ነው እሷ። ግን የእውነት ናፍቀውት ነው የመጣው እንጂ ሊወስድ አልነበረም። ከዛ ጓደኛዬ ሲደውልልሽ አላነሳሽ ማለት፣ አዎ ለምን በቃ አልፈልግም፣ ምንም ነገር ስለማልፈልግ በዚህ በዛ ምንም ነገር የምፈልገው ነገር የለም። እኔ አሁን በመጥፎም በጥሩም ወሬ ላበዛብሽ አልፈልግም፣ ግን አንቺ እናቴ ነሽ፣ ሚስቴ ነሽ፣ የነበረኝ ነገር ሁሉ ያንቺ ቢሆን ደስ ይለኛል እና ልጆቼን ማሳደጊያ ተቆራጭ አድርግ ብለሽ አለማለትሽ ራሱ ትንሽ ተሰምቶኛል። ተቆራጭ እንኳን አልጠየቅሽኝም፣ ደውለሽ አልከሰስሽኝም። ልጆችህን አሳድግ ብር ተቆራጭ አድርግ ብለሽ እንኳን አልጠየቅሽኝምና ለምንድን ነው ይሄንን ብጠይቅሽ የመጣሁት አላት። እኔ የምሰራው ስራ ያለኝ ነገር ልጆቼን ለማሳደግ በቂ ነው። ያንተ ቢመጣ ምናልባት እልህ ውስጥ ነው የምንጋባው። እምቢ ስትለኝ ስከስህ፣ እንደገና በባንክ ስታስገባ፣ አሁንም በወሩ ስጠይቅህ ምናምን ጥሩ አይመጣም። ስለዚህ ስትሄድ እንደምትመጣ ስለማቅ ነው አለችው። እንዴት አላት። አይ እኔ እንኳን ያለህበት ቦታ እንዳልተመቸህ አውቃለሁ። የሚቆረቆር ድንጋይ ላይ ተቀምጠህ አይቻለሁ። ድንጋዩም ትኩሳት አለበት፣ ግለት አለበት፣ የጋለ ድንጋይ ነው። ይሄንን አይቻለሁ በህልሜ። ስለዚህ እንዳልተመቸህ አውቃለሁ። አሁንም ገንዘብ ፈልገህ ከሆነ ምረዳህ ከሆነ ተበድሬም ልሰጥህ እችላለሁ። የልጆች አባት ነህ። የጸለይኩልህ ስለሆነ ልብህ እስኪመለስ እጠብቃለሁ። ካፍህ የሚወጣውን ቃል ነው የምጠብቀው እንጂ ሰው አልፈልግም አለችው። ልጆቹን አጫወተ። ምን አለ ምን አለ። ግን ምግብ አቀረበችና በትሪ እስቲ ከልጆች ጋር አንድ ተወሰነ እንጀራ ብላለችው። ቀረቡ ልጆቹ አብረው በሉ እና አጎረሳቸው። እሷ አልቀረበችም፣ አልፈለገችም። ነይ ቅረቢ ሲላት አይ ችግር የለውም ከልጆች ጋር ብላ ናፍቀው ነው የመጣኸው፣ ሌላ ነገር ፍላጎት እንዳያድርበት የመንሰፍሰፍ የመንቀሽቀሽ ነገር እንዳይመስለው ብዬ ነው አለች። እና በልቶ ምን ብሎ ሄደ። ሰራተኛዋ ግን ከእሷ ጋር አብራ የምትጸልይ፣ አብራ የምትሰግድ፣ አብራ ብዙ ነገር የምታደርግ ስለሆነች ብልጥ ናት። አልነገረቻትም ለባለ ታሪካችንና ገብታ ጸበል አርጋበታለች። ውሃም ሲቀርብ እምነት አርጋበታለች ምግቡ ላይ። ከዛ በርከክ ብላ እዛው kitchen ውስጥ ሆና እግዚአብሔር ሆይ ከልጆቹ ጋር በአንድ ትሪ አሁን እንደዚሁ እንደበላ ይሄው ነገር እዚሁ እንዲቀጥል አድርግ ብላ ነው የጸለየችው። ሰራተኛዋ ማለት ነው። ታሪኳን ነግራኛለች። እንግዲህ ባልየው ከወጣ በኋላ ነው ሰራተኛው የገባችው። ልትወልድ ስትል ነው ሰራተኛ ያስፈልጋት እና ጸሎቷን ከነገረቻት ታሪክ ተነስታ ነው ጸሎቷን ያቀረበችው። ምግቡን አቀረበች፣ ሄደ። ከዛ ማታውኑ በህልም ምን ትመለከታለች የቤት ሰራተኛዋ? ኧረ እትዬ በህልሜ እንደዚህ አየሁ ትላታለች። ምንድን ነው? ጋሼ አሁን የመጡት የልጆች አባት ባለቤትሽ የነበሩት እዚህ በር ላይ መጥተው ይደበድባሉ፣ በሩን ያንኳኳሉ፣ ክፈችልኝ፣ በአጥር ያህል እንደዚህ ያህል በሩን ክፈችልኝ ይላልና በልባቸው ወደዚህ መመለስ ሳይፈልጉ አይቀሩም። ችግር አለ መሰለኝ፣ ሳይወዱ ነው የሆነ ነገር የተፈጠረውና እስቲ ግድ የለሽም ያቺ የምትያት ሴት የሆነ ችግር አለባት ብለሽ የምትያት ሴት ያቺ የተገኘችው ሴት ምናምን አስነክታውስ ቢሆን ብላ ትላለች። እንዲህ እንዴት ይሄን ነገር አላሰብኩትም ብላ አመማት ራሷን። ማለት አመማት ስላችሁ በጣም በጣም በቃ ደነገጠች። በመስተፋቅር መንፈስ ምክንያት ይሄ ነገር ሊሆን እንደሚችል ማሰቧን ባሏ ነው የተልከሰከሰ የመሰላት፣ ባሏ ነው እንደዚህ አድርገ የመሰላት። ከዛ ሱባኤ ገብተው ጸሎት እያደረጉ እያለ እውነትም በትክክል እንግዲህ እግዚአብሔር በተለያየ ነገር አለ የሚናገረው፣ ራሱ መጣ። በሶስተኛ ቀን ላይ መጣ። ሱባኤያቸውን ገና ሳይጨርሱ ጠዋት መጣባቸው። የሶስተኛው ቀን ሱባኤ ማታ ነው ማለቅ የነበረበት፣ እሱ ገና ጠዋት ላይ መጣና እኔ አልቻልኩም፣ እውነቱን ልነግርሽ ነው አላት። ምንድን ነው እውነቱን የምትነግረኝ? ምን ሆነሃል? ሰሞኑን እየተመላለስክ ነው፣ እንዳትጎዳኝ ብቻ አለችው። እኔ አንቺን የሚጎዳ ነገር የለኝም፣ እውነቱን ልንገርሽ አላት። ምንድን ነው? እኔ ጸበል ተጠምቄ ቤተ ክርስቲያን ሄጄ የምታዳምጪውን ትምህርት እያዳመጥኩ የመምህር ተስፋዬን ትምህርት እያዳመጥኩኝ መስመር ላይ ነው ያለሁት አላት። እኔ አላምንም ብላ በእጁ ያዘችውን ጣለች። ዕቃ ይዛ ነበረ። አውቀህ እንዳይሆን ወደዚህ ለመመለስ ፈልገህ እንዳይሆን እባክህን የኔ ጌታ ምናምን አለችው። በፍጹም ይኸው አለና ፎቶ አሳያት። ጭራሽ ቅዱስ ቁርባን ተቀብሏል። እንዲህ ይሄ ድራማ እንዳይሆን አውቀህ ነጭ ልብስ ለብሰህ ይኸው ከአባ ጋር ነው ያለሁት። ማን አባ? ስልክ እንደዚህ እንደዚህ ደውለውልኝ ነበረ ንስሐ አባትሽ። አዎ እኔ እንደሆንኩ ሳልነግራቸው ሄጄ ንስሐ ገብቼ ከዛ ቅዱስ ቁርባን ተቀበልኩኝ። ለምን አልነገርካቸውም? ኃጢአት እኮ ነው፣ ካህን እኮ አይደበቅም አለችው። እንዴት አላት። የእኔ ባለቤት መሆንን ነግራቸው ከዛ በኋላ ቀኖናህን ሰጥተው ካህን ለካህን እኮ ምንም ነገር አይደበቅም። የደበቅከው ነገር ካለ እግዚአብሔር እንደደበቅክ ነው የሚቆጠረው፣ አይደበቅም እንጂ ከእግዚአብሔር።
እንዴት እንዴ ኃጢአት ስንሰራም ከሰው ተከልለን ስንናዘዝም እንዴት ደብቀናቸው ይሆናል አለችው። ደነገጠና እና ቅዱስ ቁርባን መቀበሌም ችግር አለበት አላት። አይ በቃ ግድ የለም ክርስቶስ ተቀብሎታል፣ ሳታውቅ ስለሆነ ስላልገባህ ነው አለችው። ተቀብለዋል የምርህ ነው ግን አለችው። አዎ። ተንበረከከችና እባክህ እንዳትዋሸኝ አለችው። እግዚአብሔር ምስክሬ ነው ተቀብያለሁ አላት። ለምን እሺ ሳትነግረኝ ተቀበልክ? ለምን መተህ አብረን አልተቀበልንም? አንቺ ብቻሽን አይደል የተቀበልሽው አላት። እኔ እንደተቀበልኩ አውቀሃል አለችው። አዎ። እንዴት ስከታተልሽ ነበረ። ቆይ ግን እንዴት ቆይ ወደ ጸበል ሄድክ በምን ምክንያት አለችው። የተፈጠረው ልንገርሽ፣ እኔ በእርግጥም አመንዝር ያለው ባንቺ ላይ ግን ከአንዲት ሴት ጋር ነው፣ ሌላ ሴት ጋር አልሄድኩም። ከስራ ባልደረባ የነበረች ከእሷ ጋር ሄጃለሁ እና ከእሷ ጋር በጣም ብዙ ቦታ ላይ አስለመደችኝ። አይቼውም አላቃቸውን ነገሮች በቃ ላይ የተለየች ሰው ናት። ብቻ ዞሮ ዞሮ ምን ለምን እንደሆነ አላቅም፣ ወደ እሷ ነው የምሳበው እና ግራ ገብቶኝ ከጓደኛዬ ጋር ሳማክረው ትዳሬ ልክ ሲበተን ይሄ ነገር የዚች ልጅ ችግር ነው እና አብራት ድሮ ጫት ቤት ውስጥ ቡና፣ ጫት ቤት ማለት እንዴት ነው እነዚህ ሺሻ ጋንጃ ምናምን የሚያስጨሱ ቪላ ቤት ተከራይተው ምናምን ቤት ውስጥ ጫት የሚያስቀሙ የሉም በቤት ውስጥ። እና እዛ ውስጥ አንዲት ሙስሊም ቡና የምታፈላ የነበረች ልጅ አለች እና እቺ ልጅ አውቃታለሁ ከሀብታሞች ጋራ ከአንዳንድ ደህና ደህና ብር ካላቸው ጋር እየመጣች እዛ ሺሻ ጋንጃ የሚጨስበት ቦታ ላይ እየመጣች አብራ ትውል ነበረ። አውቃታለሁ። ከዚህ ሰው ጋር ደግሞ እንደገና ቀጥላለች እና ጓደኛህን እረፍ በለው፣ ተው በለው፣ አትጠቅመውም፣ እንደገና እሱን ትታ ሌላ ቤት ነው ሌላ ሰው ጋር ነው የምትሄደው ብላ ትነግረዋለች። ሙስሊም ናት። እግዚአብሔር ይስጣት በእውነት። አንዳንዴ ሴትነት ሲከባበሩ ደስ ይላል። እና ጓደኛህን እረፍ በለው፣ ትዳር ካለው በቃ አለቀ። በቃ እቺ ልጅ እኔ ቢያንስ ሳቃት ከ9 ከ8 ወንድ ጋር ነው ማቃት አለች። እንደዛ ነው። አዎ። ከዛ መጥቶ ይነግረዋል። ሲነግረው ደንግጦ በቃ የሆነ ችግር አለባት ምናምን ብሎ ተነስቶ ሄዶ ጸበል ይገባል። በቃ እኔ እቺ ከሚስቴ ጋር ያፋታችኝ የሆነ ነገር አድርጋብኝ ነው ብሎ ጸበል ሲሄድ መስተፋቅር ብሎ ጮኸ። ከዛ ሲለፈልፍ ቪዲዮ ሲቀረጽ የተቀረጸው ቪዲዮ ላይ ምን ብሎ ይለፈልፋል? ሚስቱ ጋር እየደወልን መናፍስቶቹ ማለት ነው እንግዲህ በሚስትየዋ አንደበት ሆኖ ነው የሚናገረው። ሚስቱ ጋር እየደወልኩኝ ሚስቱ እንድትፈታው ፈልጌና እኔ ላገባው ስለፈለኩኝ ባሌ ላረገው ነው የፈለኩት። ከብዙ ወንዶች መካከል መረጥኩት። እሱ ነው በቃ ባሌ የሚሆነው። ስለዚህ የልጆች አባት ቢሆንም ሁለተኛ እኔ ማየት አልፈልግም ብላ እንድትከዳው እና እንድትፈታው ስለፈለኩ እንደሚልከሰከስ እየተልከሰከሰ እንደሆነ በጎን ለሷ ነግራታለሁ። እንዲያውም ቦርሳ ሁሉ ሰጥታታለች። የባሏን ቦርሳ ከኪሱ ውሽሚት ከኪሱ ሰርቃ ቦርሳውን አስላከች ወደ ሚስት። ይኸው ቦርሳውን ከቤርጎን ያገኘ ነው ተብሎ እንዲሰጣት ተደርጎ ማለት ነው። ሲልከሰከሰ የተገኘ አስመስላ። በእርግጥም እኮ ያደርገዋል እኮ ግን ሆን ብላ ይሄን የምታደርገው ባልየው ሳያቅ ወይም ይሄ ወንዱ ሳያቅ ሆን ብላ ነው የምታደርገው፣ በድብቅ ነው የምታደርገው እሱ እንዳያቅ አድርጋ። ከዛ እውነትም እጅ ከፍንጅ እንዲያዝ ሁለቱ አልጋ ላይ እንደተኙ እንዲያዝ ትፈልጋለች። እና ሚስትየዋ ነብር ሆና መታ በሩን ከፍታ ገብታ አንተ ቆሻሻ፣ አንተ ልክስክስ፣ አንተ ምን አዋረድከኝ ምናምን ብላ ብቻ እዛው አዋርደው እንፋታ እንድትለው ነው የፈለገችው። ያንን ትፈልገዋለች ውሽሚት። አይገርማችሁ? ስለዚህ ግን አልተሳካላትም። ለምን? ይቺ ልጅ መንፈሳዊ ስለሆነች ከቤቷ አትወጣም። ቢነገራትም ምን ቢላትም ባለቤቴ ወዶ አይደለም ችግር አለበት፣ እውነትም እንደሆነ ልረዳ እችላለሁ፣ ደግሞ እውነትም ሆኗል። ግን ደግሞ ምን ላርግ? ያለኝ አማራጭ እዚህ መስገድና መጸለይና ራሴን መጠበቅ ነው። ይሄን ወሬ ከሰማች ጊዜ ጀምሮ አይ ካንተ ጋር ሩካቤ ማድረግ አልፈልግም ያለችው ይሄን ወሬ ስለሰማች ነው። ግን በመሃል ደግሞ እንደምንም ብሎ አስጨንቋት አረገዘች። በቃ ተገናኝቷት ማለት ነው። ምክንያቱም እዛም ነው እዚህም ነው ሴሰኝነት አለበት ማለት ነው። የዝሙት መንፈስ ነው by the way። ትክክል normal የትዳር ፍላጎት ቢኖራት የሚያችኛው ውሽማዋ ግን ደግሞ የዝሙት መንፈስ አለባትና ያ የዝሙት መንፈስ መጥቶ ያው እሱ ላይ ስለገባ ቀጥታ ሚስትየው ጋር መጥቶ ደግሞ እንደዛ ነው የሚያደርገው ማለት ነው። ይገርማል። በውሻ የተገለጠው መንፈስ ያ በህልም መሬቱ ተሰንጥቆ ለሁለት የተከፈለውና ቀኝ እግሩን ሱሪውን ስትጎትት የነበረችው ውሻ ተጋለጠች። መስተፋቅሯ ወይም ደግሞ የዝሙት መንፈሷ ማለት ነው። ከዛ እኔ የሚስቴን አይን ማየት አልፈልግም ብሎ ከጓደኛው ጋር ተነጋግሮ ሄደህ እንዳታገኛት እንዲሆኗል እንዲሆኗል ብለህ እንዳትነግራት፣ ራሴን አጽድቼ ተስተካክዬ ታርሜ ቤቴን አጽድቼ የልቦናው ማለት ሁሉ ነገሩን አጽድቼ ማንነቴን አስተካክዬ ሱሴን ሴሰኝነቴንና ሱሴን አስወግጄ ነው ወደ ሚስቴ መመለስ የምፈልገው ብሎ አንድ አመት ሙሉ ከሚስቱ ተለይቶ ስራ እየሰራ ልጆቹን በድብቅ እያየ ቤተክርስቲያን ስትሄድ ተደብቆ እያያት፣ ማስክ እያረገ ነጠላውን እያረገ ስታስቀድስ ያያታል። ቆርባ ስትሄድ ያያታል። እያለቀሰ ማለት ነው። በፍጹም የኔ ሚስቴ ባል መሆን አይገባኝም እያለ በትህትና በጣም መልካም ሰው ነው አሉት። በኋላ ስሰማ ጓደኛው ሲነግረኝ እንዲህ አይነት ሰው አይደለም ጭራሽ ውሽማ ያለውም አይመስለኝም፣ አስነክተው ነው እንጂ በፍጹም ውሽምነት ራሱ ምን እንደሆነ አያውቅም አለ። ጭራሽ እንደዚህ ደርቦ እሱ በዚች በምትወደው መሬት በሆነች ሚስቱ ደርቦ ሌላ ሴት ይዞ እኔ የኔ ጓደኛ እንደዚህ ሊያደርግ አለ። ጓደኛው እኮ ነው። አያረገውም አለ። ያውቀዋላ ባህሪውን። ለካ ይቺ ሴት ከወደደችው በኋላ አስነክተው ነው መስተፋቅር ልቡ ወደ እሷ እንዲሄድ ያደረገችው። በኋላ ከተጋለጠ በኋላ ሄዶ ያለው ነገር ነገራት። በቪዲዮ ቀርጾ የነበረውን ነይ ብሎ ጠርቷት አውቆ አስመስ እንትን ብሎ ማለት ነው። ይሄ በ system አድርጎ ጠራትና እንዳትወጣ በሩን ቆልፎ ይሄን ቪዲዮ ተመልከችው፣ ቁጭ ብለን እናወራለን አላት። ከስንት ጊዜ በኋላ? ከአንድ ወር በኋላ፣ ጉዳዩ ከተፈጸመ ከአንድ ወር በኋላ የት ጠፋህ? የት ሄደህ ነው? አይ ክፍለ ሀገር ለስራ ሄጄ ነው ምናምን እያላት እየዋሻት ጸበል ቦታ ሆኖ ራሱን ካገገመ በኋላ ማለት ነው። ከዛ ቤርጎ ናፍቀሽኛል ብሎ አውቆ ቤርጎ ይዟት ገብቶ ቆልፎ ቪዲዮን አሳያት። ከዛ በእናት ምንም እንዳታረገኝ ስለምወድህ ነው ይሄን ያረኩት፣ እኔ ግን ሰይጣን መሆኑን አላውቅም ነበረ። ይሄ መስተፋቀር የሚባለው ነገር ሰይጣን ነው እንዴ? እኔ እኮ ጥበብ ነው ተብዬ ነው። አያችሁ ደግሞ ምን ጉድ እንደሰራት። እዛ ጋር መልካም አባቶች ታገኛላችሁ፣ የቅድሙ አባት፣ እዚህ ጋር ደግሞ ደብተራ ደግሞ ታገኛላችሁ። ያታለሏት ደግሞ የሚገርማችሁ ደብተራ ካህን እኮ ደብተራ ናቸው። ክህነት ያላቸው ደብተራ፣ እያገለገሉ ያሉ ደብተራ፣ ለዚያውም በቅርበት የምታውቃቸው አባት መስተፋቅ እንትን ጥበብ ነው ብሎኝ እኮ ችግር የለውም የምወደው ልጅ ያለ ስላቸው ችግር የለውም 10,000 ብር ብቻ ትከፍያለሽ ብሏት 10,000 ብር ትከፍላል። በ10,000 ብር ነው ይሄን ወንድ የገዛችው። እንደፈለገች ስትጫወትበት የነበረው በ10,000 ብር ነው። በቃ ብቻ መታ ጉንጩን ብቻ ተንጠላጥላ ሟ ትበለው እንጂ አለቀ። እጁን ቢዛ መጎተት ነው። ዝም ብሎ ይነዳል። የሚገርም ነው። አንዳንድ ጊዜ ወንዶች እባካችሁን ቢራ ልጠጣ ድራፍት ልጠጣ ብላችሁ ወይም የሆነ ቦታ ቡና ቤት እንደዚህ night club ልዝናና ብላችሁ ከሄዳችሁ በኋላ ደግማችሁ ቶሎ ቶሎ ወደዛ ቦታ የምትመላለሱ ከሆነ አንደኛ ቤቱ ራሱ ደግማችሁ እንድትመጡ የሚያደርግ ነገር ይኖረዋል። ለምን ጠዋት ያ ቤት ሳር ተጎዝጉዞ ጨሳጨስ ሲጨስበት ይታያል። ያ ቤት በብዛት night club ኦች እንደዛ ናቸው። ማታም ደግሞ ከተለያዩ ሲጋራዎችና ከተለያዩ ጉዳዮች ጋር በተገናኘ የሚጨስ ነገር አለ፣ የሚደገም ድግምት አለ። እያንዳንዱ night club የራሱ የሆነ ጠንቋይና ደብተራ አላቸው። አብዛኛዎቹ ማለት ይቻላል፣ እንደው አብዛኛዎቹ። ቀጥሎ ደግሞ ራሳቸው ቡና ቤት የሚሰሩት እዛ የሚያስተናግዱት አጭር ቀሚስ ለብሰው ከፈለጉም በፓንት ሆነው ምናምን ግማሽ ጡታቸው ሀፍረተ ስጋቸው እየታየ ምናምን የሚያስተናግዱት ራሳቸው የቡዳ መንፈስ አለባቸው፣ የዛር መንፈስ አለባቸው፣ የዝሙት መንፈስ አለባቸው፣ የሴሰኝነት መንፈስ አለባቸው። ከየት የመጣ? ከተለያየ ወንድ የመጣ። አንተም አንዱ ነው የምትሆነው። ተደምረህ ሄደህ ከነካሃት ከቀመስካት በኋላ ምንድን ነው የምትሆነው? ደንበኛ ነው የምትሆነው። ለምን? በመንፈሷ ተይዘሃል፣ በኩሏ ተይዘሃል፣ በሽታዋ ተይዘሃል። እንዴ አብዛኞቹ የቡና ቤት ሴተኛ አዳሪዎች ቦርሳቸው፣ ኮስሞቲክሶቻቸው ምናምን ምናምን አንድ ላይ ጠንቋይ ቤት ሄዶ ነው የሚያድረው። ይደገምበታል፣ በቃ ይረጭበታል፣ ያው ላይ በግራዋ ነው የሚታጠቡት። ስለዚህ ሄደህ እዛ ስትነካካ ያን መንፈስ ደግሞ ይዘህ መጥተህ ሚስት የልጆች እናት ጋር ተሰካዋለህ። ከዛ እዚህ ደግሞ ጦርነት ነው፣ ምን አባሽ ምናምን እንደዚህ እያልክ ከሚስት ጋር በቃ እንፋታ በቃ ደግሞ እጅ ከፍንጅ እንድትያዝም ያደርጋል፣ እንዲነቃብህ ያደርጋል። ሚስት ስልክህ ላይ ቴሌግራምህ ላይ እንድትያዝ ያደርጋል። አሁን እንደው የሚሰርቅ ሌባ እንዴት መረጃ በስልክ ውስጥ ይይዛል? የሆነ አንዳንድ መጥፎ ነገር የሚያደርጉ ሰዎች እንዴት ሚስቱ እንድታቅ አድርጎ እንደው ልትፈታት ካልፈለክ በስተቀር እሷ እንድታቅ ሆን ብለህ ካልሆነ በስተቀር በድብቅ የምታደርገውን ነገር ስልክ ላይ መያዝ በእርግጥ አድርግ ማለት አይደለም፣ ደግሞ ሌላ ነገር ውስጥ እንዳትከተኝ። ግን አንተ ጋር ያለው እርኩስ መንፈስ ምን ይፈልጋል? ልጅቷን ሰው ፎቶ እንድታነሳት፣ ስልኳን እንድትይዝ፣ በፍቅር ስም save እንድታደርገው አድርጎ ሚስትህ እንድታገኘው ያደርጋል። አንዳንድ ሚስቶች የባሎቻቸውን ስልክ በጨዋታ መልክ ይዙትና call recording እንዲኖረው hide የሚሆን የሚደበቅ hidden የሆነ call recording ወይ ደግሞ auto call recording ደግሞ አለው አንዳንድ ስልክ ራሱ፣ በተለይ ሳምሰንግ የሚባሉ ስልኮች አብዛኞቹ auto call record አላቸው፣ ከውስጥ setup ኡ ላይ አለው። በዛ አድርገው የባሎቻቸውን ንግግር በደንብ ይሰማሉ። አያውቀውም እሱ ያወራል፣ ምን ይላል፣ ይዘጋል። Audio record ላይ ምን እንዳለም አያውቀውም። አንዳንዶቹ ደግሞ ጎበዞች ናቸው፣ ስልካቸው በደንብ check ያደርጋሉ። ይሄን check የሚያደርጉ ከሆኑ ደግሞ ሚስት ምን ታደርጋለች? ስልኩን ትጠልፈዋለች ማለት ነው። አብዛኛውን ስልክ ለመጥለፍ ብለው ከሚገቡት ሰዎች መካከል ቅናተኞችና ሚስቶች ናቸው። ቅናተኛ ወንዶችና ሚስቶች፣ ቅናተኛ ሆነችም አልሆነችም ሚስቶች።
የባሎቻቸውን ስልክ ይጠልፋሉ፣ የሚያወራውን ይሰማሉ። ወይም ደግሞ በቃ እንደዚህ ነው search የሚያደርጉት አብዛኞቹ በጥናት የተደገፈ ነገር ነው የምነግራችሁ። ከዚህ ጋር በተያያዘ ወደ ዋናው ስመጣላችሁ አናግሯት ቪዲዮን ካሳይ እንዳትመታኝ ምንም እንዳታርጊ እኔ አልነካሽም፣ መስተፋቅር ለምንድን ነው ያደረግሽብኝ ብቻ ነው የጠየኩሽ አላት። በቃ ስለምወድህ ብቻ ነው። ብዙ ወንዶች አውቃለሁ አውቃለሁ እንትን ሺሻ ጋንጃ ቤት ውስጥ ምናምን ቡና የሚፈላበት ቦታ ላይ አንዲት ሙስሊም ታውቂያለሽ አላት። አዎ አለችው። እሷ ነች መጀመሪያ information የነገረችኝ። ለጓደኛ የነገረችው፣ ጓደኛ ደግሞ ለእኔ መጥቶ ነገረኝ። 9 8 ሴቶችን ወንዶችን ይዛ መታ ታጫፍራለች። ይሄ ልጅ ደግሞ ጨዋ ልጅ ነው፣ እባክህን ጓደኛህን ተው በለው ብላ መልእክት ላከች። ታቅሻለች ብዙ ወንዶችን እንደምታተራምሽ። አዎ ይሁን በቃ ጥሩ ነው፣ እንኳንም ነገረችህ፣ በቃ እንኳንም ነገረችህ፣ ጥሩ ነው። ሄደሽ አንድ ነገር ብትያት፣ ችግር ብትፈጥሪ፣ አይኗን ቀና ብለሽ ብታያት ከአንቺ ማተብ ከአንቺ ኦርቶዶክስነት እስልምና ሃይማኖቱን ሳይሆን ጨዋነቷ ማተብ አስረሽ ካደረግሽብኝ ነገር ይልቅ እሷ ጠምጥማ ያሰበችው በጎ ነገር ተሻለ አላት። በተረዳው መጠን ነው እንግዲህ የምነግራችሁ። አንዳንድ ጊዜ በባህሪ በጸባይ እንደዚህ አይነት ነገሮች ያጋጥሟቸዋል የራሳችሁ እምነት ተከታዮች። እኔ አሁን ለምሳሌ የገዛ የራሴ እምነት ተከታዮች ፖሊሶች አስጨንቀውኛል። ለምን አንዳንድ ነገሮች እንደዚህ ያለ አይደለ ከዩቲዩብ ጋር በተገናኘ እኔን ደግሞ ያስፈቱኝና አንዳንድ እንዳልጠየቅ ምንም ፊርማ እንዳልፈርም የሆነ ነገር እንዳላደርግ አድርገው ነፃ የሚያወጡ ነው የሌላ እምነት ተከታዮች ሆኖ አገኛቸዋለሁ። ኧረ እሱ እንደዚህ ነገር አያውቅም፣ ፖለቲካ የሚባል ነገር ጭራሽ ዞር ዞር ብሎ አይቶት የማያውቅም። እስቲ ተውት፣ የምታስሩትን ሰው እወቁ ብሎ ያስፈታኝ ሌላ ሰው ነው። እና አንዳንድ ጊዜ ትደነግጣላችሁ፣ የገዛ የራሳችሁ ወገን እንደዚህ ሲያደርግ ማለት ነው። የጠፋው ልጅ ወንድም ማለት ነው። የጠፋው ልጅ ሉቃስ 15 ላይ ያለው ከማን ከታላቅ ወንድሙ ጋር ነበረ። ግን አልፈልግም ብሎ ድርሻውን ወስዶ ወደ በረሃ ሄደ። ብሩን ጨርሶ ተመልሶ ሲመጣ ምቀኛ የሆነበት ማነው? የገዛ ወንድሙ ነው። እቤት ያለው የገዛ ወንድሙ። አሁንም ከቤተ ክርስቲያን አገልግሎትም ከተለያየ ነገር ጠፍተው አንዳንድ ሰዎች ወደ ቤተ ክርስቲያን ተመልሰው ሲመጡ ምቀኛ የሚሆኑባቸው እዛው የሚያገለግሉት ናቸው። አላቅህም ምናምን አንተ እንደዚህ አላረክም ይላሉ። እነሱ ቤተክርስቲያን ግቢ ውስጥ ስላሉ፣ ስላገለገሉ፣ ከበሮ ስለደበደቡ፣ ጸናጽል መቋሚያ ስለያዙ፣ ወይም ደግሞ መስቀል ይዘው በጥምቀት ጊዜ እንትን ልብሰ ተክህኖ ለብሰው ምናምን ታቦቱን ስለሸኙ እነሱ ጻድቅ፣ እሱ ደግሞ ኃጢአተኛ። ዛሬ ሊያገለግል ተመልሶ ሲመጣ ያንን ሰው ማንቋሸሽ በጣም ነውር ነው። የጠፋው ልጅ ወንድም ማለት እንደዚህ አይነት ሰዎች ናቸው። የጠፋው ልጅ ተመልሶ ሲመጣ ለምንድን ነው የራሱን ድርሻ ይዞ ወጥቶ ተመልሶ ለምን መጣ? የቀረውን ሀብት ሊወስድ ነው ወይ ብሎ መጥቶ ይቀራመታል። አይሆንም ብሎ አኮረፈ ይላል። አባትየው ምን አለ? ልጅ ጠፍቶ ነበረ ተመልሶ መጣ፣ በዚህ ደስ ሊል ይገባል ነው የተባለው። እና የጠፋው ልጅ ወንድሞች እባካችሁን አደብ ግዙ። በጣም ይገርማል። ወደዚህ እንምጣና እቺ ልጅ እኔ ፎቶሽንም ሆነ ስልክሽን ሁሉ ነገርሽን ያደረግሽውን ነገር በሙሉ ይሄን ቪዲዮ record የተደረገ ስምሽን ጠርቶ ነው የጮኸው። ማነሽ ተብሎ ተጠይቆ ይሄን ለመምህር ተስፋዬ ወስጄ ሰጠዋለሁ። መምህር ተስፋዬ ያየዋል። ከዛ በኋላ ንስሐ ትገቢያለሽ። ንስሐ ማትገቢ ከሆነ፣ ወደ እግዚአብሔር መስመር ማትሄጂ ከሆነ እኔ ይሄን ለመምህር ተስፋዬ ሰጥቼው ያጋልጠዋል። እሱ በሱ ቤት ምን ማድረጉ ነው? እሷ ንስሐ እንድትገባ ማድረጉ። ለምን ነገ ደግማ ደግሞ ሌላ ነገር እንዳታረግ ወደ የሚሻለው ይሄ ነው ብሎ አስቦ ነው። ስትፈልግ ቪዲዮን ዩቲዩብ ላይ ልቀቀው፣ አይመለከተኝም። እኔ ግን አሁን ንስሐ እገባለሁ አለችው። እውነትሽን ነው? አይ በቃ እንደዚህ ካሰብሽ በጣም አሪፍ ነው። እኔ ቪዲዮ ለቀቀው ማለቀቀው ምንም አይመስለኝም። የምወደው የማፈቅረውን ሰው እንደፈለግኩ አድርጌዋለሁ፣ እንደፈለግኩ አድርጌሃለሁ። እወድህ ነበረ። በመተትም ይሁን በድግምት በአስማትም ይሁን በጥበብ በምን ብቻ በሆነ ነገር በቃ ካንተ ጋር የሆነ ጥሩ ጊዜ አሳልፌያለሁ። በቃ ከዚህ ሰዓት ጀምሮ እንተወው አለችው። ማን ያስነካሻል? በሩን የቆለፍኩት እኮ ትተሽኝ እንዳትሄጂ ነው እንጂ ማን ልብስ ያወልቅልሻል አላት። እኔ አሁን ጸበል ሄጄ እንደዚህ ሆኜ አንድ ወር ሙሉ እንደዚህ እንደዚህ ምናምን ብሎ ያለውን ነገር ነገራት። እሺ ውሰደኝ እኔንም አለችው። ይዟት ሄደ። ከዛ እዛ ካሉት አባት ጋር ደግሞ እንደገና አገናኙት። እዛ እኛ ንስሐ አባት አደራ ብሎ እግራቸው ስር ወድቆ ጫማቸውን እየሳመ አባቴ በማርያም እያላቸው በማርያም ለሚስቴ እንዳይነግሯት እያለ እየለመናቸው ሄደው እንዳይነግሯት እኔ እዚህ መጨረስ ያለብኝ ጨርሳለሁ ሲላቸው እሺ ልጄ ችግር የለውም ይሉታል። ምስኪን አባት ናቸው፣ በጣም የተማሩ ምስኪን ናቸው። ከዛ እችት ልጅቷ መንፈስ የላከችብኝ ይዛት መጣ አሉት። አዎ አመጣኋት። እንዴት አድርገህ? አስፈራርቼ። አይ አባቴ ዝም በሉት ራሴ ነኝ የመጣሁት። ቪዲዮውን እለቅብሻለሁ ካልመጣሽ ጊዜ ከፈለክ አሁን ሂድና ልቀቀው፣ እኔ ግን ሄጄ ንስሐ እገባለሁ አልኩት ብላ ስትላቸው ጊዜ አይ እኔ ልጅ ይሄኔ እኮ አታለውሽ ይሆናል ጊዜ አባቴ ጥበብ ነው ተብዬ እኮ ነው ምናምን አለች።
ጥበብ ነው ብለውኝ እኔ የምወደው ልጅ አለ ስላቸው ስንት ከፈልሽ? 10,000 ብር። በስመ አብ ወወልድ ወመንፈስ ቅዱስ። እንደው ስትከፍሉ እናንተ ራሱ እንደው ትንሽ ስስታም እንኳን አትሆኑም ሌላ እንደዚህ ያለ ነገር አሉ። አይ አባቴ የምወደውን ከዚህ በላይ 100,000 ብርም 50,000 ብርም ክፈይ ቢለኝ ከአንዱ ሀብታም ተቀብዬ ለሱ ነበር የማደርገው። ብዙ ወንድ አውቃለሁ፣ እሱን ግን ማግባት ፈለግኩ አለች። ባለትዳር አዎ፣ እንግዲህ ልቤ ድንጋይ ሆነብኝ፣ ምን ላድርግ? ይሄ የእግዚአብሔር ፍቅር አይደለም። ማፍቀር መታደል ቢሆንም ይሄ ግን የእግዚአብሔር ፍቅር አይደለም። እውር አድርጎ መስተፋቅር እስከ ማስነካት የሚያደርሰው የዝሙት መንፈስ ነው ሲሏት ጊዜ እሱማ በሱ ኃይለኛ ነኝ አለች። ታዲያ አባ እኔ እኮ በጣም ነው የሚገርመኝ ከእሷ ጋር መቼ ምን እንዳሳለፍኩ አላውቅም አለ። አብሬያት ስገባ ነው የማውቀው እንጂ አልጋ ላይ ምን እንደተጫወትን አላስታውስም አለ። ያውቃል፣ ይሄ አብሯት መሆኑ ከእሷ ጋር ምናምን መዝናናቱን ያውቃል። ግን ሩካቤ ላይ ምንም ትዝ የሚለው ነገር የለም። ለምን ጠጥቶ ነው ይመስለኛል። እንግዲህ እሱ እንደሚያስበው ጠጥቼ ይሁን ወይ መንፈስ ይሁን የሚያደንዝኝ አላውቅም፣ በቃ ራሴን አላውቅም ነው የሚለው። እና አባቴ በእርግጥ ሴሰኛ ነኝ፣ ወንዶች አይቀሩኝም እና አሁን ንስሐ መግባት እውነትሽን ነው? አዎ። እንደው ልጄ እንዳትመለሽ። አይ አባቴ ከሱ ብሼ ነው የምገኘው። አሁንም የኔን መንፈስ እንዲያዝልኝ እፈልጋለሁ። እንግዲህ እዛው የተጠመቀበት ቦታ ሄዳችሁ ተጠመቁ። እኔ ሌላ የልጅቷ ንስሐ አባት ነበርኩ። ስለ አንድ ቀን ስለደወልኩለት ነው እንደዚህ ጓደኛ አድርጎ ከእሱ አይበልጥ አሁን እኮ የኔ ጓደኛ እሱ ሆነ አሏት። ከዛ በይኔ ልጅ አሏት እና እሷ ለብቻ ከአሁን በኋላ በስልክ እንዳትደዋወሉ አምጪ ሲም ካርድሽን ብለው ስብር አምጣ ሲም ካርድን ስብር አድርጉት። ከዛ አዲስ ሲም ካርድ አውጡ አሏቸው እንዳይደዋወሉ። እሷን አራምባ እሱን ቆቦ ማለት ነው፣ ወይም እዛና እዛ ማለት ነው፣ ጥግና ጥግ አድርገው ከ6 ወር በኋላ እንደገና መልሰው እንዲገናኙ አደረጓቸው። ስሜቱን ለማየት ድንገት መንገድ ላይ ካገኛት ምን እንደሚፈጠር ለማወቅ ነው። ምንም አልጮኸችም፣ ጸበል ላይ አልጮኸችም። ያ እንግዲህ ያ ሁሉ እሱ ቀድሞ የጮኸ ሰው እሱ አልጮኸችም። እና ገረማቸው። እንዴት ልጄ ጸበል ላይ ትጠመቂያለሽ? አዎ። ምንድን ነው ይሄ ጉዳይ? እስቲ ትምህርት አዳምጪ። ከዛ የኔን ትምህርት ሲሰጣት ስታዳምጥ ስታዳምጥ እኔ ጋር መጣች። መምህር አለችኝ እንዲሁ በደፈናው እኔ አውቅሃለሁ አንተ አታውቀኝም። አዎ እኮ ስለምታውቂኝ ነው የመጣሽው። ኃይለኛ የዝሙት መንፈስ አለብኝ፣ ሴሰኛ ነኝ፣ ትዳርም የሰው ትዳርም አለያይቻለሁ እና ግን ስጠመቅ ጸበል ላይ መንፈሱ አይጮህም አይወጣም አለችኝ። እቤትሽ ነው ያለው አልኳት አለችኝ። እቤት ነው ያለው መንፈሱ፣ አንቺ ጸበል ስትሄጂ እሱ ቤት ይቀራል አልኳት። እና ምን ላድርግ አለችኝ። ከዛ እቤትሽ 7 ቀን ሱባኤ ግቢ። ከዛ እቤት ያለው በየጓዳው በየቆሻሻ ልብሱ በየጓዳው በየአመድ መድፊያው በየምኑ የተደበክ ሽንት ቤት የተደበክ መንፈስ ና ታሰር፣ አልጋ ላይ የተጋደምክ ና ታሰር ብለሽ ስገጂ ጸልይ። ከዛ በኋላ ጸበል ስትሄጂ ተከትሎሽ ይሄዳል፣ አብሮ ይሄዳል፣ ይጮሃል አልኳት። ያልኳትን በቀጥታ አደረገችው። በ14ተኛ ቀን ላይ ጸበል ቦታ ሄዳ ጮኸች። ያ ምንድነው? እውቀት እንትን ቢኖረንም እምነቱ ቢኖረንም ትጋቱ ቢኖረንም ስልቱን ባለማወቅ ምክንያት አንዳንዴ እንሸወዳለን። አንዳንዴ እንሸወዳለን። ከዳንን ከተፈወስን በኋላ ከእውቀት ማነስ የተነሳ አጥርተን ማየት እንድንችል የሚነገር ነገር አለ። ለምሳሌ ክርስቶስ በማርቆስ ወንጌል ላይ አንዱን አይነ ስውር ሲፈውሰው ምን አለው? አይኑ እንዳበሰውና ምን ይታያሃል አለው ይላል። ሰዎች እንደ ዛፍ ሲነቃነቁ ይታያል ጊዜ አይ ሰውና ዛፍን መለየት አልቻለም ብሎ አይኑን ድጋሚ ዳበሰውና አጥርቶ አየ ይላል። ክርስቶስ አጥርቶ መፈወስ አይችልም ማለት ነው? አይደለም። የሰው ልጅ ከዳነ ከተፈወሰ በኋላ እንደገና በፈቃዱ ደግሞ ምን እንደሚታየው መናገር ስላለበት ነው። ድጋሚ መዳበስ አለብን። እምነታችን ከእውቀታችን ጋር አብሮ መሄድ አለበት። እምነት ይቀድማል፣ ከዛ እውቀት ይከተላል። ይህንን ነገር ነው እንግዲህ ያስረዳዋትና ከዛ መንፈሷን ተቆጣጠራ ምን ብላ ጨርሳ አንድ ጓደኛዬን አስተዋውቅሃለሁ ትዳሩን አፋትቼዋለሁና ወደ ትዳሩ እንዴት እንደሚመለስ እባክህን አለች። ከዛ በጣም ጥሩ ሀሳብ ያመጣሽው አንቺ ነሽ ያለያየሽው? አዎ። ታዲያ እሷን ለምን አናገኛትም? አይ አይኗን ማየት አልችልም እሷን በፍጹም በጣም ከባድ ነው አለችኝ። እሺ አልኳት። ከዛ የሚገርም ነው እሱ ጋር ተገናኘን፣ አወራን። የነገረችኝን ነገር ነገርኩት። እንደዚህ አይነት ፍላጎት አላት አለኝ። አዎ። አረ በጣም አሁን ጠላቴን አርቄያለሁ፣ የሰው ጠላት የለኝም። ከዚህ በኋላ ፈተና አትሆንብኝም ይቺ ልጅ ጥሩ ንጹህ እህቴ ነች አለ። ቢሆንም ግን አርቅ፣ የሴሰኝነት መንፈስ ስጋ ላይ አይደለም መንፈስ ኖሮ እንዲሁ ስጋ ላይ adapt ያደርጋል። ስጋ ራሱ habitual action፣ ይሄ በተደጋጋሚ በሚደረግ ድርጊት ስጋ ይለምደዋል ያን ነገር፣ ካላመጣሽ ካላመጣሽ ይላታል ያንን ስሜት። ስለዚህ መንፈስ ብቻ አይደለም ሰውን የሚጥል፣ ስጋ ራሱ ሰውን ይጥላል። እና አርቃት ወይ ጓደኛ ጋር አገናኛት ስለው ጊዜ ወንዳታ መምህር ጓደኛዬ እኮ ፍቅረኛ የለውም ግን ልጅቷን ያውቃታል ወይኔ ምናምን አለ። መልሶ ደግሞ እንዴት ስለው ጊዜ ወይኔ ልጅቷን ያውቃታል እኮ ጠልቷታል እኮ ልጅቷን ምናምን አለኝ። ግድ የለህም እሱ ብቻ የእሱን ስልክ ስጠኝ አልኩት እና ስልኩን ሰጠኝ። በቃ ይሄን ተወው አልኩት፣ ለእኔ ተወልኝ አልኩት። በኋላ እኔ እንግዲህ ወደዛ ወደ ልጅቷ እንዳልደው የእሷ ታሪክ አልመሰለኝም። እኔ ይቺ አሁን ያልኳችሁ ልጅ የዛሬ ዓመት የተለየኋት የእሷ ቤተሰብ የእሷ ትዳር አልመሰለኝም። ሌላ ሰው ታሪክ ነው የመሰለኝ የምናወራው ጉዳይ። የእሷ መሆኑን ባውቅ ኖሮ እንዴ ብዬ ደውዬላት ኧረ ባልሽ እንዲህ እያለ ነበር እምላት የነበረው። በቃ ረስቻታለሁ። Already የሆነ ቀን ሀገር አግኝቻት ረስቻታለሁ ማለት ነው። ከዛ በኋላ ነው በል ሂድህን ሚስትህን ታረቅ፣ እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ ነግሬው አስረድቼው ነው መጥቶ ሚስቱ ጋራ ሲያወራት የነበረው ማለት ነው። ባሌ መጥቶ እንደዚህ ብሎ አለችኝ ያልኳችሁ እንግዲህ ልጆቼ ናፈቁኝ ብሎ መጣ አላልኳችሁ መጀመሪያ ስጀምር። ከዛ ሄደ ልጆቹን አገኘ፣ መለስ መለስ አለ። አሁንም ደግመህ ሂድ። የዛን ቀን ሳይነግራት የተመለሰው ፈርቶ ነው። ሁለተኛ ቀን ላይ ሲደውልኝ ንገራት፣ እኔ ደግሞ የሌላ ሴት እንትን መስሎኛል። ንገራት እለዋለሁ። ንገራት ግድ የለህም አልኩት። ከዛ በሚቀጥለው ቀን ሲመጣ በቃ ያው እንዳልኳችሁ ነገሩ ፈረጠ። ከዛ በኋላ ነው እንግዲህ የተደዋወልነው፣ እኔ የደወልኩላት አሁን ማለት ነው ቅርብ ጊዜ። አሁን እኔ በመሃል በነዛ አመታቶች ውስጥ አለፍ አለፍ ያልኩ በወር በወር እነዚህ ሰዎች አገኛቸዋለሁ። አሁን እኔ ከአጀንዳው ላይ ከልጆቼ ጋር ሳወራ ስሟን ፈልጌ እንዴት ሆነ ትዳርሽ ብዬ ስደውል መምህር አንተ እኮ ከኔ ጋር ሳትገናኝ በዚህ በኩል ትዳሬን እያስተካከልክ ነበር አለችኝ። እንዴት አልኳት። ና ዝም ብለህ ነው ያለችኝ። ሲሄድ የነገረችኝ ይሄንን ነው ማለት ነው። ዝም ብለህ ና ብቻ። ከዛ ሲሄድ ነው እንግዲህ ይሄን ሁሉ ነገር ዘርግፋ የነገረችኝ። በቃ እንደዛ ከሆነ አሁን ለማንኛውም ልጅቷን ለጓደኛህ ለመዳር ምን እናድርግ ሲባል ቆይ እሱ ቀስ ብሎ ይደርሳል፣ ችግር የለውም፣ ካንተ ግን መራቅ አለባት አልኩት። አዎ እንዴት በቃ መራራቅ አለባቸው። ስጋ በጣም ፈታኝ ነው፣ መጥፎ ነው፣ አያስፈልግም እንደዚህ ነገር ምናምን ብዬ ነግሬያቸው፣ እውነት ነው አምኖበታል እሱ ራሱ። ምክንያቱም ረጅም ጊዜ እንደዚህ ሲፈጽሙት የነበሩት ጉዳይ ስለሆነ መንፈሳዊ እህቴ ነች ልክ best friend እንደሚባለው መቀጠል የለበትም። መንፈሳዊ እህቴ ነች ራሱ አይሰራም። መንፈሳዊ እህትነትና ወንድምነት እንደው መጠን ራሱ ቢኖረው ገደብ ቢኖረው ጥሩ ነው። የትኛውም ጸበል ቦታ ላይ የምትተዋወቁ፣ ቤተክርስቲያን፣ ሰንበት ትምህርት ቤት፣ የትም ቦታ ብትተዋወቁ መንፈሳዊ ወንድምነት የሚባለው ገደብ ሊኖርበት ይገባል። በጣም ጠለቅ ብላችሁ ብዙ ነገር እስከ መነጋገር አትድረሱ። የእውነት ነው፣ ትሰናከላላችሁ። በጣም መጥፎ ነው። ብዙ የወደቁ ሰዎች አሉ። እና ይሄ ነው እላችኋለሁ ታሪኩ። ፎቶ ግድግዳ ላይ የተሰቀለው የማን ነው? የዚህ የባለቤቷ ነው ማለት ነው። ሳላቅ እኔ አስተካክየዋለሁ። እና ባሏ ወደ መስመር ከገባ በኋላ መጥቶ እንደገና ታርቀው ንስሐ አባታቸው መረጋችን ላይ እንደዛም ሆኖ እንግዲህ የዛሬ ወር 2 ወር አካባቢ ላይ ነው ይሄ ነገር የተፈጸመው። ንስሐ አባትየውም ቤት መጥተው ልጄ ይኸውልሽ እግዚአብሔር የሚሰራውን ጸሎትሽን አየሽ፣ ስመጣ ስመጣ ማገኝሽ ወይም ደግሞ ስደውል ሰራተኛውን ስደውል የምትነግረኝ ጸሎት መጽሐፍ ይዘሽ ነው እና ምን ያህል እየተጋሽ እንደነበረ እያየሁ ነው። አምላክሽ ረድቶሻል። በነገራችን ላይ ውዳሴ አምላክ የሚለውን ጸሎት ነው የምትጸልየው ልጅቷ። ውዳሴ አምላክ፣ ውዳሴ አምላክ ማለት በንስሐ ራስንም ኃጢአትን እያሰቡ ለሰው መጸለይ ማለት ነው። ጠላቴን አርቅልኝ፣ እኔ ኃጢአተኛና በደለኛ ነኝ እርዳኝ ብሎ ክርስቶስን መማጸን ማለት ነው። እና ውዳሴ አምላክ በጣም ነው የምትወደው ልጅቷ ጸሎት። እንግዲህ ያየሁት አንድ ልዩ ነገር እሷ ጋር ይሄንን ነው። እግዚአብሔር እንኳንም በዚህ በኩል ባረካት እና ቅዱስ ቁርባን ለብቻው ተቀብሎ እሷም ለብቻው ተቀብላ፣ ከዛ እኚህ አባት ደግሞ አባቴ ለምን ብቻው እንዲቀበል አደረጉ ስትል ጊዜ አይ ገብቶኛል፣ እኔን ሳያስፈቅድ ሄዶ መቀበሉ እንደ መጥፎ አልቆጠርኩበትም፣ ልክ ባይሆንም በገባው መጠን ያደረገውን ነገር ተረድቼዋለሁ። ደግመህ ግን እንዳትቀበል ብየዋለሁ። ቢያንስ አንድ ሶስቴ ነው አራቴ ከተቀበለ በኋላ ነው መጥቶ የነገረኝ ነው የሚሉት። የተፈቀደ መስሎት ነው እሱ በቃ ንስሐ ከገባ በኋላ ሄዶ መቀበል የመሰለው ምክረ ካህን የሚባለውን አያውቅም ማለት ነው። ከዛ ከአንቺ ጋራ ደግሞ መቀበል አለባችሁ ብለዋቸው አንድ ላይ ከሱ ጋራ ደግሞ ተቀብለዋል። መቼ የተቀበሉት መሰላችሁ? አሁን ያለፈው የሐምሌ ውስጥ ሐምሌ ስላሴ መሰለኝ። አዎ ሐምሌ ስላሴ ላይ፣ አዎ ሐምሌ ስላሴ ላይ ተቀብለዋል። እግዚአብሔር የተመሰገነ ይሁን። ግን በዚህ ውስጥ ምን ተማራችሁ ቤተሰቦቼ? መስተፋቅር እንዴት ትዳር እንደሚለይ፣ ባል እንዴት እንደ በግ እንደሚነዳ፣ ሚስት እንዴት እንደ በግ እንደምትነዳ፣ ሌላም ታሪክ እንደዚሁ አውቃለሁ። የተቀማ ባል አውቃለሁ። አባወራው እዛው ቤት ውስጥ ሆኖ ሚስቱን ተቀምጧል። ባል ስራ ነው የሚውለው። ሚስት ከጠዋት ጀምሮ እስከ ማታ ድረስ ከማን ጋር ነች? ከተከራይ ጋር ነች። ከራዩ ወይም የቤቱ ባለቤት ሚስቱን በቁም ተቀምጧል። በመስተፋቅር ነው ታዲያ። እሷ ምንም አታውቅም፣ እንስሳ ነች። ትገባለች፣ ትወጣለች፣ ይጋልባታል፣ እንደፈለገች ነው የምትሆነው። በቃ ፍቅር ነው የሚመስላት። ጎረቤት እንትኖች ተከራዮች ምናምን አዩኝ ያላዩኝ የለም። ኧረ ይሄን ነገር ሰውየው ካየ እኮ አለቀለት የሰውዬ ምናምን እየተባለ ነው የሚኖሩት። ግን መጨረሻ ላይ መስተፋቅር ሆኖ ተገኘ። አስቸጋሪ ነው አንዳንዴ፣ በጣም ነው የሚያስደነግጠውና ሁሉ ነገር በልክና በርቀት ነው መሆን ያለበት። መጠን ገደብ ሊኖረው ይገባል። ለማንኛውም አይነት ጉርብትና፣ ለማንኛውም አይነት ዝምድና፣ ለማንኛውም አይነት ጓደኝነት መጠን ገደብ ይኖረዋል። እኔም ራሴ ርቀው የነበሩ ጓደኞቼን ሳቀርብ የተጎዳሁባቸው ሁኔታዎች አሉ። ቅርብ ጊዜ በጣም ከተለያየን ረጅም ዓመት ሆኖን በጣም የረጅም ዓመት ጓደኛ ሳቀርብ እኔ ራሴ በራሴ ሕይወት ላይ በጣም ከባድ ችግር የፈጠርኩኝ ሰው ሆኜ ራሴ ያገኘሁት ምንድነው፣ ግልጽ አድርጌ መናገር አልፈልግም። ፈተና ነው ወደ ራሴ ትዳር ያመጣሁት። ባጎረስኩ እጄን ተነከስኩ የሚባል ነገር ማለት ነው። ከባድ ችግር ውስጥ ነው እና እንዲህ አይነት ነገሮች ብዙ ጊዜ በርቀት ነው መሆን ያለባቸው። Hi hi hi፣ ሰላም ሰላም፣ በቃ አለቀ። ሁሉ ነገር በርቀት እንዴት ነው? እግዚአብሔር የሆነ ድግስ ፕሮግራም ሲኖር፣ መንፈሳዊ ፕሮግራም ሲኖር ሰላም ሰላም፣ በቃ አለቀ። ሁሉ ነገር በልብ ይዞ ለእግዚአብሔር አሳስቦ አንተ ተበቀል ብሎ ወደ ጉዳይ መግባት። አንዳንዴ እንዲህ አይነት መጥፎ የልብ ክፋታቸውን አይቶ ይሆናል የሚፈልጉትን ነገር የሚከለክላቸው፣ ገንዘብ፣ ጤንነት፣ ልጅ ምናምን ላይ ምናምን የሚከለክላቸው እንዲህ አይነት የልብ ክፋት ያለባቸውን ሰዎች ነው ብዬ አስባለሁ። እና ብትችሉ ማለት ነው ብትችሉ የሰውን መጥፎ ነገር አሳየኝ አትበሉ፣ የእሱ መጨረሻ አሳየኝ አትበሉ። ግን ጸልዩለት፣ ያጣውን ነገር እንዲያገኝ የሚያስፈልገው ነገር እንዲያገኝ ጸልዩለት። የእናንተ የሆነው ነገር እንዳይነካም በእግዚአብሔር ኃይል ከልክሉት። ከዛ በርቀት አድርጉት። በቃ ይሄ ነው የሚሻለው። ከዛ በተረፈ እቺ ልጅ ጋር የሚገናኙት የነበረው በእቃ ግዢ ነው። እሱ ስራ ቦታው ላይ እና ከእሷ የሚያገናኛቸው ጉዳይ ነበረ። በዛ ነው የተነካኩት እና እቃ ስጠኝ ብለው ሲሰጣት እጁን ስባ ጎተተችው ነው። ምንድነው አንተ ላይ አይናፋር የምትሆነው ብላ ጉንጩን አንዴ ነው የሳመችው። አንዴ ነው የሳመችኛል። ከዛ በኋላ ሰውነቴን ወረረኝ ነው የሚለው። እና ፍቅር ነው የመሰለኝ፣ ሴትነት ነው የመሰለኝ፣ ማለት ሰውነቷን ስታስነካኝ ይሄ የዝሙት ፍላጎት ምናምን ነው እንጂ አጋንንት ነው ብዬ በፍጹም አልገመትኩም ማለት። ቪዲዮ ላይ ስታዩት ደግሞ መጀመሪያ እጁን ሳብ አድርጌ ሳምኩት ነው የሚለው ዛሩ እንትኑ መስተፋቅሩ። እና እዛ ጋር ደብተራው መስተፋቅርን ጥበብ ነው ይላል። ጸበል ቦታ ላይ ደግሞ የደብተራው ጠባብነት ይጋለጣል። ማንን ነው የምናምነው? የትኛውን ነው የምታታሉት? እኛን የምትቃወሙት ሰዎች የትኛውን ነው ታዲያ ሰውን እኛ የምናስተምረውን ትምህርት አላዳመጣችሁም ማለት ተቃወማችሁን ማለት ይሄ ነገር ደገፋችሁ ማለት ነው። የዚህ ነገር ተባባሪ ናችሁ ማለት ነው። እግዚአብሔር እንግዲህ ይገስጸው እናንተ ውስጥ ያለውን የሚቃወመን መንፈስ። ስለዚህ እንዲህ ያለውን ገጠመኝ እኔ አቀርበዋለሁ ብዬ አላሰብኩም። ድንገት ነው እኔ ራሴ አሁን እኮ ያቀረብኩላችሁ። አሁን ከዚህ በኋላ ያለኝ የቤት ስራ ጓደኛውንና ልጅቷን ማገናኘት ነው። እየሰሙኝ ነው። ለምንድን ነው ይሄን የምናገረው? ስጠይቀው እሱን ስጠይቀው ምን ብሎኛል? ጓደኛዬ እንደጠበቅኩት አልሆነም፣ ይጠላታል፣ ጠልቷታል ብዬ አስቤ ነበረ። እንደምትጾም እንደምትጸልይ ጸበል ቦታ ሄዳ ምናምን እንደተጠመቀች በራሷ ጊዜ ደግሞ ተጠምቃ ይሄ ከቤት ውስጥ መንፈሱን አስራ ሄዳ ስትጠመቅ መንፈሱ እንደተጋለጠ ምናምን ሲሰማ እቺ ልጅ ማገዝ አለብኝ ሲል ሰማሁት አለ። እቺ ልጅ እኔ ላግዛት፣ አንተ በቃ ትዳርህን ኑር፣ እሷን ወደ እኔ ተዋት፣ በቃ እሷን ችግር የለውም ቢያንስ አጠገቧ ሰው እንዳለ ከኔ ጋር ትቀጥላለች ብሎ ሲለኝ ጊዜ እግዚአብሔርን አመሰገንኩ። ምን ይመስልሃል አለኝ። በል እንደዛ ካለ እሺ ብለህ ግፋ፣ እኔም አላስፈልግም አልኩት። ግፋ ዝም ብለህ እና ያው ብዙ ወንዶች የሚፈልጓት አይነት ሴት ስለሆነች አጭር ናት፣ ወፈር ያለች ነች፣ ግን ብዙ ወንዶች ይፈልጓታል። በጣም የሚገርም ነው። ይሄ እንዴት ነው ደግሞ ድዷን ተነቅሳለች። ይሄ ድዷን እና ስትስቅ ነው እንትኑ የሚገባው ቡዳው የሚገባው ወንዶች ላይ እና ለዛም ጭምር ነው አርቅ ያልኩት። እና ይሄንን በምገልጽበት ሰዓት ይሄ ጓደኛው ማለት ነው እየሰማኝ ነው አሁን በዚህ ሰዓት እና መጥተው ብንወያይ ደስ ይለኛል። መንፈሱን በተለይ መስተፋቅሩ አይደለ ተያዘው ዛሩ ቡዳው ምናምን ደግሞ እንዴት እንደሚያዝና ቀጣዩ ህይወታቸው እንዴት መሆን እንዳለበት ብናወራ እኔ ላንተ አስቤያታለሁ። የወንድማችን ጓደኛ ግን ፍቃድህ ከሆነና ፍቃድህ ካልሆነ አትምጣ፣ ችግር የለውም እዛ ሆነ life ህን ኑር። እሷንም በዛው ጸበል ቦታ ላይ አስቀምጣት እንደፈለገች ትሁን። በቃ እሷ የራሷን መንገድ ትቀጥል። ባይሆን እኔ ጋር እየደወለች ምን እያለች ቀጣይ ህይወቷን እናወራለን። ምክንያቱም አንዴ መጣለች እኔ ጋር እንዲህ እንዲህ ያን ነገሮችን እያወራን እንቀጥላለን ማለት ነው። የዛኛው ቤት ታሪክ ግን ግድግዳ ላይ ባለው ፎቶ ተጠናቋል። ያ ፎቶ ምንድን ነው? የቆረቡበት ፎቶ ነው ማለት ነው። እኔ ባሏን አላቀውም ስለነበረ ነው እና እንደዚህ ይዞ ስለነበረ አለየሁትም። የሚገርማችሁ አለየሁትም። እሱ ነው አይደለው የሚለው ነገር አላወቅኩኝም። በኋላ ነው የተነገረኝ ማለት ነው። ብትችሉ ሚስቶቻችሁን ባሎቻችሁን የምታናግሩበት መንገድ በጎና ቀናነት ቢኖረው ጥሩ ነው። ለመስተፋቅርም ሆነ ለዛር ለቡዳ መንፈስም ሆነ ለመተት የምትጋለጡት እናንተ መጀመሪያ ክፍተት ስለፈጠራችሁ ነው። በሁለታችሁ መካከል ሰላም ቢኖር ምንም አይነት መንፈስ ቢወረወር ትተጋገዛላችሁ፣ ትተሳሰባላችሁ። ከዛ ውጭ ግን የሚያስፈልጋችሁ ነገር የሚያሟላ የሰማዩ አባታችሁ ነው። ከእናንተ የሚፈለገው ጽድቁና መንግስቱን መፈለግ ብቻ ነው። ባል ሚስቱን ባለመተባበሩ የመጣ ትልቅ ጠንቅ ነው ይሄ ገጠመኝ። ሚስት ደግሞ ባሏን በመታገሷ ደግሞ የመጣ ትልቅ ስኬት ነው ይሄ ገጠመኝ። አያችሁ፣ አንዱ ውሃ ሲሆን አንዱ እሳት ከሆነ ተመጣጥነው ተከባብረው ነው የሚኖሩት። እሳቱ ውሃውን ሊያፈላው ይችላል፣ ግን በራቀው ቁጥር ውሃው አይፈላም። ውሃው ደግሞ እሳቱን ሊያጠፋው ይችላል፣ ግን እሳቱ የሚጠፋበትና ውሃው ደግሞ እሳቱን ለማጥፋት የሚነሳበት ጊዜና ወቅት አለው። ያን ነው። ሌላው በዚህ ገጠመኝ መካከል ልነግራችሁ የምችለው ምንድን ነው? እባካችሁን ሴቶች single mom መሆን አትመኙ። አገባለሁ ከወለድኩ ወለድኩ ነው፣ ካልወለድኩኝ በቃ single mom መሆን ነው፣ ልጄን አሳድጋለሁ የሚባል ነገር አቆሙ። አይጠቅማችሁም። እግዚአብሔር እንድታገቡ እንድትወልዱ ፈቅዶላችሁ እንኳን እናንተ ማተብ ያሰራችሁት ፈጣሪን የምትፈሩ እንኳን እናንተ ሃይማኖት አላችሁ ተብላችሁ የምታስቡ ቀርቶ ሃይማኖት የሌላቸውም ወይም ደግሞ እግዚአብሔርን እናመልካለን ብለው አስበው ግን የሚበሉ የሚጠጡ የሚሰክሩ የሚጨብሱ ጭራሽ ቤተክርስቲያን መጥተው የማያውቁ ሰዎች እንኳን ወልደው ይስማሉ፣ ዘርተው ይቅማሉ፣ ሰርተው ያተርፋሉ። ብዙ ተባዙ፣ ምድርን ሙሏት፣ ይቺ ምድር የእናንተ ናት ተብሎ ተፈቅዷል። አንድ ጊዜ ተፈጥሮ ራሷ ፈቅዳለች። ለምንድን ነው ማግባት የማትፈልጉት? ለምንድን ነው አግብታችሁ ትዳራችሁን መያዝ የማትፈልጉት? በጣም በብዙ ትዳሮች የመፍረስ ምልክቱ ሴቶች ጋር ነው ይባላል። ወንዱ ጥፋት አላጠፋም ማለት አይደለም። አያያዝ ባለማወቅ፣ ከእናቶቻችን አለመማር፣ የእናቶቻችን ስልት አለመቀበል፣ ታጋሽ አለመሆን፣ አላፊ አለመሆን፣ መተውን አለማወቅ፣ በጣም ብዙ ነገሮች ትሸወዳላችሁ ሴቶች፣ ግድ የላችሁም። በጣም ብዙ እህቶች አሁን ተነስተዋል ቲክቶክ ላይና ዩቲዩብ ላይ የሚገራርሙ የሚገራርሙ ሴቶችን በደንብ የሚጠልዙ የሚወቅሱ። ያ ማለት ነው እንዳለ ሴት ላይ ጥፋቱ ይደመደማል ሳይሆን ሴት ልጅ እኮ ብልጥ ናት፣ አስተዋይ እኮ ናት። መጽሐፍ ቅዱስ የመሰከረላት እኮ በጣም በጣም ብልጥ ናት እኮ። ታዲያ ብልጠቷ ወንድን ለመሸወድና ገንዘብ ለመሰብሰብ ብቻ ነው መሆን ያለበት? ትዳሯን ቀጥ አድርጋ ለመያዝ፣ ሰላም ለመፍጠር፣ ልጆቿን ቀጥ አድርጋ ለማሳደግ ሳይሆንም ብልጠቱ እግዚአብሔር ቤት እንዲመጣስ ብልጠቱ አይሰራም? ተናግሯላ። እንደ እባብ እንደ እርግብ የዋህ ስትሆኑ እንደ እባብ ደግሞ ብልጥ ሁኑ ብሏል። ስለዚህ የዋህነትም ብልጠትም ለየብቻ አይሆኑም፣ አብረው ነው የሚሆኑት። ብልጣ ብልጥ የምትሆኑት እግዚአብሔር ፊት አይደለም፣ ጠላታችሁና አንዳንድ ወዳጅ ነን የሚሉ የቅርብ ሰዎች ፊት ነው። የዋህ የምትሆኑት እግዚአብሔር ፊት ነው። እና ሊያጣሏችሁ የሚመጡ ሰዎች ሲመጡ በፍቅር ሸኟቸው። እንዳወቃችሁባቸው መጨረሻ ላይ ንገሯቸውና ካጠገባችሁ ብን ብሎ እንዲጠፉ አድርጓቸው። መጀመሪያ ትዳራችሁንና ቤታችሁን አክብሩ፣ ጸባያችሁን ግሩ። የእናንተ ወደ ባላችሁ ወይ ደግሞ የባሎች ደግሞ ወደ ሚስታችሁ ይጋባል። መልካም ነገር ሁልጊዜ የመጋባት ባህሪ አለው። ለምንድን ነው ይሄ ሰው ኃጢአት ውስጥ ገብቶ እኔ ሚስቴን ማየት አልፈልግም፣ ሚስቴን ቀና ብዬ ላያት አልችልም፣ መጀመሪያ ጸበል ቦታ ሆኜ ራሴን ገርቼ አገግሜ መልካም ሰው ሆኜ ነው ሚስቴን ልታየኝ የምፈልገው ለምን አለ? አይምሮ ላይ የተሳለበት መልካምነት አለባት። ያኔ ግን በር ላይ ስትለምነው አትሄድብኝ ጥፋቴ ምንድን ነው ስትለው ለምንድን ነው ያልነገራት? ተይዟል። እላዩ ላይ አይምሮን ተቆጣጥሮታል። እውነትን እንዳይናገር በልቡ ላይ ተደፍኖበታል። ና ና ና ና የሚለው የመስተፋቅር መንፈስ አለ እና ሁልጊዜ ወንዶች ልክስክስ ሆነው ብቻ አይደለም ወደ ሴቶች የሚሄዱት፣ ወይም ደግሞ ሴቶች ልክስክስ ሆነው ብቻ አይደለም ወደ ወንዶች የሚሄዱት። ትዳራቸውን ሳይወዱ ቀርተውን ብቻ አይደለም፣ ሳይወዱ በግድም ሊሆን ይችላል፣ ተገደውም ሊሆን ይችላል። እኔ አንድ በቅርብ ማውቃት አርቲስት አለች፣ ብዙዎቻችሁ ታውቋታላችሁ። በጣም ነው አልቅሳ ነገር በጣም ታሳዝናለች በእውነት። እንደው በቃ መድረክ ላቁም፣ ቀረጻ ላቁም፣ ካሜራ ይቅርብኝ፣ መታየት ይቅርብኝ አለች። ምን ሆነሽ አልኳት። በቃ ተበላሁ፣ ትዳሬን በግልጽ በማሳየት ይሄ ሁሉ ነገር ተበላሁ፣ በቃ ባሌን ተበላሁ አለች። በእኔው በገዛ ሚዜዎቼ ተበላሁ አለች። በገዛ ሚዜዎቼ ባሌን አማገጡብኝ አለች።
ምን ትሉታላችሁ? አሁን ይሄን ግን የቡዳ መንፈስ ነው፣ የዝሙት መንፈስ ነው የተበላው። እዛው በዛው ነው የተበላሉት። ያ ምንድነው? Show ማብዛቱና እይታ ማብዛቱ መገላለጡ ትርፉ ይሄ ነው። ሰርግ ነው ተብሎ ማተብ ይፈታል። ለቬሎ complete ነው ተብሎ ሁሉ ነገር ተፈቶ በቃ እርቃን ይደረጋል። እርቃን ላይ ይገባል አጅሬው ቡዳው። ኬክ እንዲህ እያልሽ እንዲህ ስትቆላለፊ ውስኪ ሻምፓኝ ምናምን ስትይ ምን ስትይ ሸራይ ኬክ ቆረሳ ይባላል። ግን ካግመስም ካቆረስ ስትይ በዛ መካከል አብሮ ይገባልሻል። ማ አ የሚል እናንተ ስትጎራረሱ ከህዝቡ መካከል ማተብ ብታደርጊ ግን የለም። ቅባ ቅዱስ ዓይንሽን ተቀብተሽ shadow ሽን ከምትቀቢ፣ ቡዳ የሚጠራ አጋንንት የሚጠራ shadow ከምትቀቢ ቅባ ቅዱስሽን ተቀብተሽ ብትወጪ፣ አምስቱን የስሜት ሕዋሳቶችሽን ተቀብተሽ። ለዚህ እኮ ነው የቁርባን ጋብቻ ደስ የሚለው። ምንም ኮስሞቲክስ ነገር የለውም። አንዳንድ ጊዜ አንዳንድ ቦታዎች ላይ እናያለን እንጂ በቃ እኮ እምነት ተቀብቶ መሄድ ነው። በቅዱስ ቁርባን ታትመሽ ነው የምትወጪው። ቡዳው አይነካሽ፣ ምንም አይነት ልክፍት የለውም። ከዛ በኋላ ህዝብ ፊት ድፎሽንም ቆረስሽ፣ አምባሻ ኬክም ቆረስሽ፣ ምንም አረሽ፣ በቃ ዞሮ ዞሮ በሰላም ወደ ቤትሽ ትገቢያለሽ። ከዛ በኋላ ደግሞ ደግሞ ባለመቆረባቸው ትዳራቸው ሊበተን ይችል ይሆናል እንጂ በጣም ብዙ የሆነ ቅዱስ ቁርባን ነው፣ አስተማማኝ ዋስትና አለው ማለት ነው። እዛ ጋር ስትሄዱ ግን ማተብ ያደረጉ ሙሽሮች በጣም ጥቂት ናቸው። ወንዱ ምናልባት ማተብ ይኖረዋል። ለምን ወንዱን ማተብ የሚያስበጥስ ልብስ አይደለም የሚለብሰው። ሴቷ ግን ተገላልጣ ነው ደረቷ የምትታየው። እስቲ የሰርግ እድምተኛው ስንት አይነት ሰው እንደሚመጣ ይዩት። አይኑ ላይ ኩል የደፈደፈች አይኗ ላይ ስንት አይነት የቡዳ መንፈስ ያለባቸው ይመጣሉ። የዝሙት መንፈስ ያለባቸው ይመጣሉ። ምቀኛ ይኖራል። በማግባቷ የሚናደድ ይኖራል። ይድፋሽ ስትጎርስ ይነቅሽ የሚል ይኖራል። ጥርስ እያሳየ ልቡ ቁልፍ ያደረገ ይኖራል። ከዛም አልፎ ተርፎ ሚዜዎቹም ሙሽራዎቹም ሰርጉ ካለፈ በኋላ ወይኔ ራሴ ይላሉ። ሙዚቃው ይመስላቸዋል፣ ግርግሩ ምናምን ይመስላቸዋል። ግን አይደለም፣ ተበልተው ነው። ሰርጉ ካለፈ በኋላ ወይኔ ራሴ ብሎ ዝርር ብሎ የሚተኙት ስንቶቹ ናቸው የምናያቸው? እኔ ካሜራማን ሆኜ ስንት ዓመት ሰራሁ፣ አውቃቸዋለሁ። እያንዳንዱን ነገር አውቀዋለሁ። ስንት ሙሽሮች ቪዲዮ ቀረጽኩ። የዛሬ 15 ዓመት፣ የዛሬ 20 ዓመት፣ ከ2003 ዓመተ ምህረት በፊት እንዳለ ህይወቴ ሰርግ በመስራት ነው። በጣም ብዙ ሰርጎችን ሰርቻለሁ። አብዛኞቹ ይታመማሉ። ይሄ ምንድን ነው የሚያሳየው? የመለከፍ ነው። ዛሬ ደግሞ ልክ 2004 ላይ መላከ መንክራት መምህር ግርማ ወንድሟት ጸበል ምን ተጠምቄ ተፈውሼ ደግሞ ሳየው እያንዳንዱን ህይወት ሳጠና የመናፍስትን አሰራር ስመረምርና ለሰዎች ትምህርት ይሆናል ብዬ ሳቀርብ እያንዳንዱ ነገር ችግሩ መበላላት ነው። በቃ ፋሽንም መበላላት ነው። አንዱ ስክርፕ አፕ ሲል ይሄም ስክርፕ አፕ፣ ውዝ ነው ውብ ነው ሲል ያም እንደዛ ይላል። በቃ አንድ በሚዲያ ይበላላሉ፣ እርስ በርስ ይወራረሳሉ የሆነ ነገር። አለባበስም እንደዛው፣ አነጋገርም እንደዛው፣ አሳሳቅ፣ ቦርሳ አያያዝ እንደዚህ ነበር። ቦርሳ ድሮ የሚያዘው አይደል? ከዛ እንደዚህ ብላ እዚህ እንዲህ እንዲህ ያልሽን ስትሄድ ሌባ እንካኮ ማለት ነው። ጉልቅ አድርጎ ይወስደዋል። በቃ ፋሽን ነው ብሎ ይወስዱታል። ለምን እንደዛ እንደሚያደርጉት እንኳን አያውቁትም። እና ሁሉ ነገር ተኮራረጁ ተብሎ የመጣ ሚዲያ እንትን ነው፣ የመንፈሱ አሰራር ይመስለኛል። እንዳ ባካችሁን ባካችሁን ራሳችሁን ገደብ ስጡት። ለምታደርጉት ነገር እንትን በቃ ገደብ ይኑረው። የሴት ጓደኞቻችሁን ሴቶች እባካችሁ ወደ ቤት ስታመጡ ባህሪዎቻቸውን የምታውቋቸው ከሆነ አታምጧቸው። ቅዥ ቅዥ የምትል ባላችሁን ፈተና ውስጥ የምትከት ከሆነች እዛው ጥንቅር ትበል። ባልሽ ነው ጓደኛሽ፣ በእናቱ ሴት ነው። በቃ ባልሽ ይሻልሻል። እህቶችሽ ካሉ እህቶችሽ ይምጡ፣ ችግር የለውም። ዘመድ ይሻላል አንዳንዴ ጓደኛ ከማምጣት። አንተም ከሆንክ ጓደኛ ወንድ ጓደኛን አታምጣ። ካመጣህም ደግሞ የምታውቀው የተመሰገነ ጸባይ ያለው ከሆነ፣ የሚያስብላችሁ፣ በጣም ስለ እናንተ የሚቆረቆር ከሆነ ሰየው፣ እግዚአብሔር ያምጣው፣ ችግር የለውም። እሱም ራሱ አይቅርባችሁ። ግን ገደብና እንትን ይኖረው፣ ወሰን ይኑረው ማለት ነው። የመጀመሪያ ጓደኛሞቾች እናንተ ሁለታችሁ ብቻ ናችሁ። የመጀመሪያ ዋናዎቹ እህትና ወንድም እናንተ ናችሁ። እናቱ ነሽ፣ አክስቱ ነሽ፣ እህቱ ነሽ፣ ጓደኛው ነሽ፣ ሚስቱ ነሽ፣ counselor ኡ ነሽ። አንተም ልክ እንደዛው በተቃራኒው እንደዛ ነህ። አባቷ፣ ወንድሟ፣ ሊያውም ታላቅ ወንድሟ፣ ጓደኛዋ፣ ባለቤቷ፣ የልጆቿ አባት ነህ። Counselor ዋም ነህ። መሆን ያለበት እርስ በርስ ተጨቃጭቃችሁም ቢሆን እርስ በርስ መፍትሄውን ለማምጣት መሞከር ነው። አይውጣ ወደ ውጭ የሚያስወጣ ደካማ ጎን ካለበት እንዲያውም በጣም ጀግና ሴት የምትባዩ ደካማ ጎኑን በመያዝ እንጂ በማውጣት አይደለም። የት አባቱ አወጣው፣ ለእናቱ ነገርኩበት፣ ለአባቱ ነገርኩበት ሳይሆን ወይም የት አባቷ ነገርኩባት፣ ይቺ ልክስክስ ሰራሁላት፣ ፎቶዋን ለጓደኞቿ ሰጠሁላት አይደለም። ያ አይደለም።
ገበናዋን በመያዝ ነው ጀግንነት የሚታወቅ። የእሷን ኃጢአቷን በመደበቅ አይዞሽ ችግር የለውም በቃ ይፈት ያጋጥማል፣ ግን እኔ ምን አጉድዬብሽ ነው ብሎ ወቅሶ ምናምን ትጉት ማድረግ። የተሸከመችው ስጋ ነው፣ መልአክ አይደለችም። ለምንድን ነው አንተን እንድትመስል የምትፈልገው? አንቺስ ለምንድን ነው የግዴታ ባል ስለሆነ አባት ስለሆነ ብቻ ያን ነገር ብቻ እንዲጠብቅ የምትፈልጊው? በቃ አንቺን እንዲንከባከብሽ የምትፈልጊው ነገር እንዲገዛልሽ ምናምን ካልቻለ አቅም የለውም ማለት ነው። አይደለም። እንደ አንቺ ስጋ የተሸከመ ሰው ነው። አይምሮ በአንቺ መጠን ነው። ምናልባትም ከአንቺ በታች ሆኖብሽ ልታገኙ ትችላለሽ። አይምሮ ያንን ከፍ ማድረግ ነው። ያንን መንከባከብ ነው። ማንኪያ ላይ ያለ እንቁላል ማለት እኮ ነው። ባል ማለት ወይም ሚስት ማለት እኮ ማንኪያ ላይ ያለ እንቁላል ነው። በትክክል ካልያዝሽው እጅግሽ ከተንቀጠቀጠ ይወድቃል፣ ይፈርጣል። እስኪፈለፈል መጠበቅ ማለት ነው። ቁም ነገረኛ እስከሚሆን መጠበቅ ማለት ነው። እና በተቻላችሁ መጠን የመጀመሪያው ትልቁ ሆስፒታልና ትልቁ counselor ቤታችሁ ነው። ቤታችሁ ነው። ስለነበረ ሰዓቱ ላይ አምላካችን ስም የተመሰገነ ይሁን። ሰላም ሁኑ።